ኢየሱስ በጭብጨባ እንቀበላለን። እንግዲህ football ይዞ መጥቷል። ምን እንደሚያሳየን።
ኢየሱስ ጌታ ነው። አሁን መጫወት እንጀምራለን እንዳለ ማሟሟቅ አለብን። አሜን። ጌታ ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር አምላካችን ይባረክ። አሜን። እግዚአብሔር በቤተ መቅደሱ ምን ይልናል? ደስ ያሰኘናል። ክብር ለኢየሱስ ይሁን። እግዚአብሔር ባለበት ደግሞ መሆን ደግሞ ወንድሞች ባሉበት የእግዚአብሔር ሕዝብ ባለበት ቦታ መገኘት እግዚአብሔር በሕይወታችን ላይ ሊያመጣ ያለውን ዘላለማዊ በረከትን ሕይወትን በዚህ አዘጋጅቷል። ክብር ለኢየሱስ ይሁን። ይሄ ተስፋ ነው ለኛ። አሜን። ለምንድን ነው ሰው church ብር ብሎ የሚመጣው ሲባል ትርጉም አለው። ዝም ብሎ አይደለም። ክብር ለኢየሱስ ይሁን። Attendance የለም፣ ምንም የለም። ግን እዚህ ቦታ ላይ እግዚአብሔር ያዘጋጀው ምን አለ? ህይወት አለ። ደግሞ ምን አለ? በረከት አለ። ክብር ለኢየሱስ ይሁን። ጌታም እንደዛ ነው አይደል ያለው? ያው በእኔ version ልንገራችሁና አልጋውን የተወ፣ እንቅልፉን የተወ፣ ሁሉን የተወ ስለኔ ብሎ በምድር ላይ ምን ያገኛል? 100 እጥፍ ያገኛል። በሰማይ ደግሞ የዘላለም ህይወት። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስቲ ጌታችንን ከፍ እናደርገዋለን። ክብር ለኢየሱስ ይሁን። ወደ ቃል ከመግባታችን በፊት ጌታችንን እስቲ እናከብረዋለን። ሃሌሉያ። በመካከላችን ያለውን ጌታ ክብርን እንሰጠዋለን። ሃሌሉያ። ኢየሱስ እናከብረዋለን፣ ከፍ እናደርግሃለን። ሃሌሉያ ኢየሱስ። እስቲ ድምጻችንን አውጥተን ይህንን ጌታ አመሰግንሃለሁ ስለሰጠኝ ህይወት፣ ስለሰጠኝ እረፍት፣ ስለሰጠኝ ማንነት፣ ልጅ እንድባል ወደ መንግስት ስላፈለስከኝ። ሃሌሉያ። የገባን ሰዎች ነን። ወደ እግዚአብሔር መንግስት ውስጥ ያለን ሰዎች ነን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስቲ በእግሮቻችን አንድ እንቆምና አንድ ቃል አንብበን አንድ ላይ ከዛ በኋላ እንቀመጣለን። ክብር ለኢየሱስ ይሁን። የምናውቀው ክፍል ነው። ሮሜ ምዕራፍ 8 ከቁጥር 31 ጀምሮ ያለውን እናነበዋለን። ወይም ደግሞ ከ33 ጀምሮ እናነበዋለን። ባለፈው ተነጋግረናል። የምናውጃቸው ነገሮች እግዚአብሔር like መከላከያን እንደሰጠን ሁላ አይደለ፣ የመንፈስ ሰይፍ እንደዚህ እንደዚህ የሚለው ነገር አለ። የእግዚአብሔርን ቃል ለኛ ዕቃ ጦራችን ነው። ክብር ለኢየሱስ ይሁን። ስንናገረው የሚያመጣው ለውጥ አለ፣ የሚያመጣው ተጽዕኖ አለ። በአንደበታችን ሲነገር ክብር ለኢየሱስ ይሁን። እግዚአብሔር ደግሞ ቃሉን የሰጠን ክብር ለኢየሱስ ይሁን። ጮክ ብለን ይህንን እናነበዋለን። ከ33 ጀምሮ ሁላችንም ድምጻችንን አውጥተን እናነበዋለን። በአንድ ሁለት ሶስት። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንም ማን ነው? የሞተውስ ይልቁኑ ከሙታን የተነሳ በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቆትነት ወይስ ፍርሃት ወይስ ሰይፍ ነው? ስላንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። አሁን ይህንን ጮክ ብለን እንበለው። አሜን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። እንድገመው ድጋሚ። ኢየሱስ ጌታ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ክብር ለኢየሱስ ይሁን። እስቲ ለእግዚአብሔር ምስጋና እንሰጠዋለን። ሃሌሉያ ሃሌሉያ። ስለምንበልጥ ሃሌሉያ። በሱ በእኛ እንኳን አይደለም፣ በወደደን በእርሱ። ክብር ለኢየሱስ ይሁን። ምንም አይነት የሚያሸንፍ ነገር ሊኖር ይችላል። ምንም አይነት የሚመስል ነገር ሊሆን ይችላል። በዚህ ዓለም ላይ በጣም አሸንፍ ያለ ነገር ሊሆን ይችላል። ግን በእርሱ በወደደን ኢየሱስ ጌታ ነው። እናንተ እንዴት ነው የምታወሩት? እየገረመኝ ነበረ። አንድ በድሮ ዘመን የነበሩ፣ በደርግ ዘመን የነበሩ ሰዎች ሲመሰክሩ በጣም ከባዱ ነገር ለእነሱ ምን እንደነበረ ታውቃላችሁ? በጣም የሚሰልሉ ሰዎች ባጠገብ ምናምን ስለሚያልፉ ክርስትና ከባድ ስለነበረ ድምጻቸውን ማውጣት ስለማይችሉ ኢየሱስ በቃ ነው ፍቅሩ ገብቶባቸው ኢየሱስ ምናምን ነገር ይሉና አንዳንድ ጊዜ በጣም ብታሰርም ልታሰር የፈለገ ይሁን እንጂ ው ነበር የሚሉት። እኛ ደግሞ እኛ የታሰር ነው የምንመስለው። አሁን ኢየሱስ ጌታ ነው።
እኛ ነፃ ወጥተናል። ክብር ለኢየሱስ ይሁን። ይሄንን ነፃነታችንን ደግሞ እግዚአብሔርን እናከብርበታለን። ድምፅ የማን ነው? አሜን። የጌታ አይደል እንዴ? ስለዚህ እቆጠብ። አሜን። ወይስ ትጠቀሙታላችሁ? እንዴ? ክብር ለእግዚአብሔር ይሁን። ጌታን እናመሰግነዋለን። አባቶ ከፍ ከፍ እናደርግሃለን። ስለዚህ ዕለት ስም ይባረክ። እንባርክሃለን። ልመናችንን ስለሰማ፣ አምልኳችንን ስለተቀበል፣ ምሕረትና ቸርነትን ስላበዛልን፣ ጸጋን ስላበዛልን፣ ፍቅር በመካከላችን ስላለ፣ አባትነት አንተ ባለበት ቤት በዚህ ያለንና ስም ይባረክ። አባት ሆይ ክብርን ላንተ እናመጣለን፣ አምልኮን ላንተ እናመጣለን፣ ውዳሴን ላንተ እናመጣለን። እኛ ዝቅ ብለን አንተ ከፍ በል። በዚህ ቤት ላንተ ጩኸት ይሰማ፣ በዚህ ቤት ላንተ እልልታ ይሰማ፣ በዚህ ቤት ላንተ ጌታ እግዚአብሔር ክብር ይሰማ። በክርስቶስ ኢየሱስም እናከብርሃለን። አባት ሆይ እናከብርሃለን። ኢየሱስ ሆይ ከፍ እናደርግሃለን። መንፈስ ቅዱስ እናገንሃለን። ሃሌሉያ ሃሌሉያ። የመዳናችን ራስ የሆንከው ሁሉን በመከራ የፈጸምክልን እንባርክሃለን አባባ። ሃሌሉያ። ኢየሱስ ኢየሱስ ለዘላለም ጌታ ነው። አረፍ አረፍ እንላለን። ክብር ለእግዚአብሔር ይሁን። ባለፈው ሳምንት ፓስተር ስለ ምን ነበር ያስተማረን? አሜን አሜን። አንድ ሰው ብቻ ነው፣ ችግር የለም። እግዚአብሔር ይሄ ስለ ሀሳብ ወይም ደግሞ መለወጥ የሚለውን ነገር እያነሳ እያስተማረ ነበር። አሁን ግን ከሚቀጥሉት I think 2-3 ሳምንት ፓስተር እያሰበ ያለው ምንድነው? ትንሳኤ ነው አይደለ የሚሆነው ኤፕሪል ላይ። እስከዛ ባለው ጊዜ ኢየሱስ ክርስቶስ ያደረጋቸው ነገሮች ወይም ደግሞ የተናገራቸው ነገሮች ምንድነው? ለኛ ያለው application ምንድነው? ያለው ነገር ምንድነው? ለምን ተናገረው? By the way አሁን ንጉስ የሚናገረው ነገር ንጉስ ተውና እናቅልለውና like አንዳንድ ባለስልጣን እንኳን የሚናገረው ነገር በጣም ነው በትኩረት ነው አይደል የሚሰጠው። ምን ሊል ነው ተብሎ ነው የሚነገረው። ይሄ ደግሞ ጌታ ኢየሱስ ክርስቶስ ያላቸው እያንዳንዱ ቃል ደግሞ የሰማይና የምድር ፈጣሪ፣ ዓለማት በሱ የተፈጠረ፣ ሁሉን የሚያውቅ እሱ የተናገረው ነው። አይገርምም? ስለዚህ focus ነው የምንሰጠው። ክብር ላይ ምንድን ነው ያለው? ለምን አለው? እኛ እንደውም በጣም የሚቀለን ምን እንደሆነ ታውቃላችሁ? ሰዎች የሚሉን ነገር ከበድ ብሎ ምን ልትል ፈልጋ ነው ብለን መገለጥ ነው የምናወጣው። ከዛ እግዚአብሔር ያለው ነው እንጂ መሰማት ያለበት። ክብር ለኢየሱስ ይሁን። ሌላ ሌላ ነው የምንሰማው። እግዚአብሔር ግን ቃል ሲናገር ምን ይላል? በጎቼ፣ እባካችሁ እየረዳችሁኝ እሺ፣ ካለበለዚያ ኳስ አንጫወትም። በጎቼ ድምፄን ይሰማሉ፣ ከሌላው ግን ይሸሻሉ። ክብር ለኢየሱስ ይሁን። ቶሎ ብለን ሉቃስ 23 ከቁጥር 32 ጀምሮ በጣም ተከታተሉኝ። እግዚአብሔር ዛሬ ይረዳናል። ክብር ለኢየሱስ ይሁን። አንድ የሆነ እውቀት ብቻ አይደለም፣ ነገር ግን በህይወታችን ላይ እልፍ የሚያደርግ የእግዚአብሔርን ነገር ይዘን እንወጣለን። በህይወታችን ላይ ላለው ነገር ምላሽ አግኝተንለት እንወጣለን። እግዚአብሔር መልስ ስላለው፣ ክብር ለኢየሱስ ይሁን። የእግዚአብሔር ቃል መልስ ስላለው፣ የእግዚአብሔር ቃል ፈውስ ስላለው፣ የምትፈልጉትን ነገር ጠይቁና መጽሐፍ ቅዱስ ላይ ታገኙታላችሁ። ክብር ለኢየሱስ ይሁን። ንጉሱ ደግሞ ሲናገር ደግሞ ለፈውስ ነው፣ ለመስራት ነው፣ ለማደስ ነው። ክብር ለእግዚአብሔር ይሁን። 32 ካወጣ ነው አነበዋለሁ በጌታ ስም። እንዲህ ይላል። ሌሎቹም ሁለት ክፉ አድራጊዎችን ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እነርሱ ክፉ አድራጊዎችን አንዱን በቀኝ ሁለተኛውን በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። መኳንንቱም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበረ እያለ ይቀጥላል። ወደ በኋላ ታች ላይ መተን እናነባዋለን። ግን በጣም ዛሬ focus የምናደርግበት ቁጥር 34 ላይ ያለው ነው። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ክብር ለኢየሱስ ይሁን። የተናገረው ንጉሱ ኢየሱስ ነው። ክብር ለኢየሱስ ይሁን። አባት ሆይ የሚያደርጉትን ምን አይሉ ይቅር በላቸው፣ አያውቁም። ያው ስለ ሀሳብ ስንል ሰው አይምሮ ክፍል ውስጥ ላይ ሆኖ ነው አይደለ? የሚያውቀውን ነገር ነው የሚያደርገው አይደለ? ሶስት ነገሮች ከዚህ ውስጥ እናውጣ። ባለፈው ፓስተር ያለው what is in your mind ነው አይደለ? ዛሬ ደግሞ ሁለቱንም እንጨምርና እናያለን። ክብር ለኢየሱስ ይሁን። What is your mind ብቻ ሳይሆን who is in your mind፣ ማን ያለውም ጭምር ነው። ክብር ለኢየሱስ ይሁን። ሐሳቡን ወደኋላ ኢየሱስ ክርስቶስ ይሄ ነገር የሆነበት እንደተጻፈለት ነው። በእግዚአብሔር ፈቃድ ነው ወደዚህ እየሄደ ያለው። ክብር ለጌታ ይሁን። አይደል ነው እንዴ? አይደለም? እየተስማማን እሺ ነው። ጌታ ይባርክ። መስፍን እንደው መስፍን ጋር ብቻ መናገር ነው። እግዚአብሔር ወደ ምድር ሲልከው ከመወለዱ ጀምሮ እያንዳንዱ ነገር እንደተጻፈለት ነው። ዝም ብሎ ሄደ የለም። ዝም ብሎ ሰርግ ቤት አልሄደም። ዝም ብሎ ወደ ሰማሪያ አልሄደም። ዝም ብሎ እንትን አልሆነም። እያንዳንዱ action ኑ፣ እያንዳንዱ ሀሳቡ፣ እያንዳንዱ ንግግሩ፣ even እንኳን ሰዎች እንኳን መጥተው እንኳን ምን እንደሚሉት ገና ለገና ያውቅ ነበር። ተዘጋጅቶ አይደለም ግን ያውቃል። ስለ ሰው ማንም ሊነግረው አያስፈልግም። ያውቅ ነበረ። ክብር ለኢየሱስ ይሁን። እግዚአብሔር ሲልከው እያንዳንዱ ነገር በሕይወት የሆኑ ያጋጠሙት ሰዎች፣ የመጡት ሁኔታዎች፣ መፈተኑ እንደተጻፈው እንደተባለው እንዲህ እንደተባለው ተብሎ ስለሱ የተነገረለት እያንዳንዱ ነገር happen የሚሆነው የነበረው። እና እዚህ ጋር ግን ሁለት የምናየው ነገር አለ። እዚች ጋር አንድ ምን የሚሉት አለ፣ ስቀለው የሚል አለ፣ እንትን የሚል አለ እና እንስቀለው የሚል የከሰሱት አሉ፣ ከሳሾች አሉ። Plus ደግሞ ክሱን የሚያስፈጽሙ ደግሞ ወታደሮች፣ ሰራዊቶች ደግሞ አሉ። ሂድ እያሉ እያንገላቱ ያመጡት ምን ያሉት ግን ምን አለ ኢየሱስ ክርስቶስ? የሚያውቁትን የሚያደርጉትን ይቅር በላቸው። አንድ ስለ እውቀት እናያለን። ሰው የሚያደርገውን የሚያደርገው ባወቀው ወይ ባላወቀው ነገር ነው። አሜን። ለዚህ ይሄ በጣም ብዙ እንትን አያስፈልገውም አይደለ? ሰው የሚያደርገው የሚያውቀው ነው። ካላወቀ ደግሞ ምን አይልም፣ አያደርግም። ሌላኛው ደግሞ ኢየሱስ ክርስቶስ እነዚህን ሰዎች በደንብ ያውቃቸዋል። ደግሞ በዚህ ጥፋታቸው ደግሞ ይቅር በላቸው የሚያስብልም አይደለም። ግን እንደ እግዚአብሔር ፈቃድ ውስጥ ስላለ፣ ኢየሱስ ክርስቶስ በእግዚአብሔር ሐሳብ ውስጥ ስላለ፣ በእግዚአብሔር ፈቃድ ውስጥ ስላለ የሚሆነው ነገር እሱን bother አያደርገውም። ክብር ለኢየሱስ ይሁን። አንዳንድ ጊዜ በህይወታችን ላይ ሰዎች አደረጉብን የምንላቸው ነገር የእግዚአብሔር ፈቃድ ሊሆን ይችላል። አሜን አሜን አትሉም? ስለዚህ ምንድን ነው ማድረግ ያለብን የሚለው ነው። የሚያደርጉትን አያውቁም። አለማወቃቸው ከኛ ጋር የሚያጣላ አይደለም። እኛ አለማወቃችን ነው የሚያስጠይቀን። እሱ በፈቃድ ውስጥ ስላለ አንደኛ የእግዚአብሔርን ሐሳብ ያውቃል። እግዚአብሔር እንደሚምራቸውም ያውቃል። አይገርማችሁም? እየማለደ ነው ያለው። ክብር ለኢየሱስ ይሁን። ይሄ እንዳለ ምዕራፍ 23 በግሌ በጣም sensitive የሆነ ነው ለኔ። ምክንያቱም ጌታን ያገኘሁበት ቃል እዚህ ውስጥም ነው ያለው። እዚህ ክፍል ላይ ለእናንተና ለልጆቻችሁ አልቅሱ የሚል ቃል አለ። ለእኔ አታልቅሱ። ኢየሱስ ክርስቶስ እንደዛ ያለ suffering ውስጥ ሆኖ፣ እንደዛ ያለ መከራ ውስጥ ሆኖ still concern የሚያደርገው ነገር ስለማን ነው? ስለ እነሱ ነው። ስለሚያሰቃዩት፣ ስለሚገፉት። Wow፣ እግዚአብሔር ይህንን መንፈስ ይጨምርብን። አሜን። አሰቃዩን ከማለት ይልቅ ጌታ ሆይ ስቃዩ የእነሱ ይበልጣል፣ ስለ ራሳችሁ አልቅሱ የሚል የሚያዝን ጌታ። እና ይህንን ነገር ስለ ራሳችሁ አልቅሱ የሚለው ነገር ስለ እናንተና ስለ ልጆቻችሁ ሲል ሁል ጊዜ የሚታየው wow፣ ስለ ልጆቻችሁ ስለ ትውልድ ግድ የሚለው ከሆነ ስለ እኔም ግድ የሚለዋል የሚል ነው። ከዓለም፣ ከኃጢአት፣ ከስጋ፣ ከጨለማው ዓለም ያስመለጠኝ ኢየሱስ ጌታ ነው። እንዲህ ያለ ፍቅር ለማንም የለም። አሜን። ስለ ሌላው ግድ የሚለው መከራው አይደለም፣ ህመሙ አይደለም፣ ችግሩ አይደለም። አንዳንድ ጊዜ ሰዎች ችግር ስናበዛባቸው ነው የሚርቁን አይደል? በጣም ስናስቸግራቸው በቃ ኝጭ አበዛው ምናምን ብለው ይጥሉናል፣ ይተውናል። ግን ይሄ ጌታ ግን ይራራል። ክብር ለኢየሱስ ይሁን። መከራው እንኳን እንደሚታረድ በግ ጸጥ ብሎ በሚሄድበት ሁኔታ ውስጥ ሆኖ ነው አባት ወይ በቃ የሚያደርጉትን አያውቁምና ይቅር በላቸው። ክብር ለኢየሱስ ይሁን። ርዕሱን እንዲህ ብየዋለሁ፣ የማወቅ መርህ ወይም ደግሞ የትንሣኤ መንገድ ለምትጽፉ ሰዎች ማለት ነው። እግዚአብሔር ይባረክ። ኢየሱስ በእግዚአብሔር ፈቃድ ውስጥ ነው የሚለውን እኔ እያንዳንዱ ነገር በጌታ የተጀመረውም እስከ መጨረሻውም እስከ last moment ነፍሱን ራሱን አሳልፎ እስኪሰጥ እስካለው moment ድረስ የነበረው he was under the will of God። አንዳችም ነገር ከራሱ ያደረገው ነገር የለም። ራሱ ተናግሯል አይደለ? የማደርገው ከአባቴ ምን ያልኩት ነው፣ የሰማሁት ነው፣ ደግሞ ያየሁት ነው። አሁን የኛ ድርጊት መለካት ያለበት ከየት አየከው፣ ከየት ሰማከው፣ ማን ነገረክ፣ እንዴት አወክ የሚል ነገር በጣም ወሳኝ ነው። ለምንድን ነው የምታደርገው? አንዳንድ ቪዲዮዎች እያየው ሰዎች prank የሚያደርጓቸው አሉ። Like ዝም ብሎ በባዶ ሜዳ ምናምን ነገር ብዙ ሰዎች ሆነው ግር ብለው ሲሮጡ ምናምን ነገር ምን እንደሆነ አያውቅም። በሬ ይሁን ምን ይሁን ምን ይሁን ሩጫ ይሁን ማራቶን ይሁን ብቻ ሰው ነክቶ አብሮት ነው ተደባልቆ የሚሮጠው። ለምንድን ነው የምታደርገው? ቆም ብለህ የሮጠውላ የሚገደል ነው ቢባል ኖሮ እኛም አብረን ከሮጡት ጋር ልንገደል ማለት ነው። ለምንድን ነው የምታደርገው? ለምንድን ነው የምትናገረው? ወይም ደግሞ ለምንድን ነው እንዲህ የምትሆነው የሚለው ጥያቄ very crucial። ኢየሱስ ክርስቶስ የሚያደርገውን ያውቃል። ክብር ለኢየሱስ ይሁን። እነዚህ ሰዎች ግን የሚያደርጉትን ምን አይሉ አያውቁም። እግዚአብሔር ይጠብቀን። የምናደርገውን አለማወቅ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ለዛ ነው ባለፈው ፓስተር ሲያስተምረን ነበር በዚህ ቦታ ላይ በአእምሮ መለወጥና እንደ እግዚአብሔር ሐሳብ ነገሮች ውስጥ መግባት በህይወታችን ላይ ትክክለኛውን የእግዚአብሔርን መሄድ ወዳለብን destiny መድረስ ወዳለብን ቦታ ያደርሰናል። ኢየሱስ ክርስቶስ ወደ ምድር የመጣው ለሰው ልጆች ራሱን አሳልፎ ለመስጠት ነው አይደለ? ተፈጸመ አልተፈጸመም? በሱ ህይወት እግዚአብሔር የጀመረው እኛ ለምንድን ነው የሚዘገየው ሲባል ምንም ጥያቄ የለውም። ለምን ዘገየ? መልሷል። እንደተጻፈልኝ ስላልሆንኩ ነው። አሜን። እግዚአብሔር ያደርገዋል፣ እኔ ምንም ችግር የለም፣ እኔ ደካማ ነኝ ምናምን ነው። እግዚአብሔር በፈቃድ ውስጥ እንድንሆን ይፈልጋል። ክብር ለኢየሱስ ይሁን። በልጁ ላይ ፈቃዱን ሊፈጽም ስለወደደ ነው እያንዳንዱን ነገር ተጠንቅቆ አብ እንዳደረገ እኔ አደርጋለሁ፣ አብ እንደተናገረው እኔ እናገራለሁ ያለው። ክብር ለኢየሱስ ይሁን። ሌላኛው ደግሞ የምናየው ኢየሱስ ክርስቶስ ስለ እግዚአብሔር የሚያውቀው እውቀትና ስለ ሰዎች የሚያውቀው እውቀት። አንዳንድ ጊዜ በምድር ላይ በምንመላለስባቸው ጊዜያቶች በጣም የምናውቃቸው እውቀት ከእግዚአብሔር ይልቅ ይሄኛውን ራሳችንን ቆም ብለን እንመርምረው። ከእግዚአብሔር ይልቅ ስለ ምንድን ነው የምናውቀው ቢባል ስለ ሰዎች ነው፣ ወይም ደግሞ ስለ ሀገር ነው፣ ወይም ደግሞ ስለ ሌሎች ነገሮች ነው በጣም የምናውቀው እውቀት። ልክ ነው ወይስ አይደለም? ስለ እግዚአብሔር ሁሉ የምታውቁ ከሆነ እግዚአብሔር ይመስገን። ግን ኢየሱስ ክርስቶስ ስለ እግዚአብሔር አባቱ ስለሚያውቀው እውቀት ነው ሰዎችንም የሚያውቀው። ጳውሎስም አለ ይሄን ነገር ማንንም የማውቀው በምን በኩል ነው አለ? በክርስቶስ ነው። ክብር ለኢየሱስ ይሁን። የማየው በክርስቶስ ዓይን ነው። የምሰማው በክርስቶስ ጆሮ ነው። የምናገረውም በክርስቶስ አንደበት ነው የምናገረው። ሰውየውን deal ሳደርገው እንዴት ክርስቶስ deal እንደሚያደርግ ከሱ ጋር ማንንም የማውቀው በምንድን ነው አለ? እውቀት ያለኝ እውቀት በምንድን ነው አለ? በክርስቶስ ነው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ ስለ ሰው ያለው እውቀት እንደማያውቁ ማወቁና ከዛ በኋላ ደግሞ መማለድን ያመጣለት እሱ ነው። እኔ ብሆን ምን እላለሁ ብዬ አሰብኩኝ። ጌታ አይተህ አይደለም መከራዬን ጭንቀቴን፣ ያው እነዚህ ሰዎች ፍረድልኝ ምናምን የምልህ ግን እሱ ስለሚያውቅ ግን የመጣበትን purpose ስለሚያውቅ እርግጠኛ ስለነበረ የእግዚአብሔር ሀሳብ በዚህ የሚፈጸም ከሆነ ብቻ ይቅር በላቸው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። እና እነዚህን ሶስት ነገሮች እናያለን። አንደኛ በእግዚአብሔር ፈቃድ ውስጥ መሆን ትክክለኛውን እውቀት በሕይወታችን ላይ ያመጣል። አሜን። ለዚህ ትክክለኛውን መረዳት፣ ትክክለኛውን ሀሳብ እንድናውቅ ያደርገናል። በእግዚአብሔር ፈቃድ ውስጥ ሰው ግን ከሌለ ግን የራሴን ሀሳብ ወይም የራሴን ምልከታ ሰጥቼ ነው ሰዎችን deal ላደርግ የምችለው። ግን በእግዚአብሔር ፈቃድ ውስጥ ከሆነ ግን ሰው ግን he knows ምን ማድረግ እንዳለበት፣ መቼና ከማን ጋር እንዴት ምን deal ማድረግ እንዳለበት ያውቃል። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። የሰዎች የተበላሸ እውቀት ባለማወቅ የሚያደርጉት ድርጊት አለ። አንዳንድ ጊዜ አለማወቅ አንድ አለማድረግ ነው። ሁለተኛ ነገር ደግሞ ማወቅ የሌለብንን እውቀት አውቀን በህይወታችን ላይ የሚያመጡት ጥፋት አለ አይደል? ማነው ሮሜ ላይ ነው አይደለ? ባለማወቅ እግዚአብሔርን ለማወቅ ባልወደዱ መጠን። አሜን። ብዙ ሰባኪ ነው ያለው፣ ጌታ ይባረክ። ለማይረባ አእምሮ መሰጠት አለ። ሁለት መንግስት እንዳለ አንርሳ። አሜን። ወይ በእግዚአብሔር መንግስት ውስጥ ነው function የምናደርገው ወይም ደግሞ በማ መንግስት ውስጥ ነው? በሰይጣን መንግስት ውስጥ ነው። ሰው መካከል ላይ ሆኜ እንደምንም ብዬ እኖራለሁ የሚባል ነገር የለም። አሜን። ለዚህ እንደምንም በቃ እኔ አንዳንድ ነገር ነው እንጂ ችግር ያለብኝ እንጂ በዚህኛው መንግስት ላይ ነኝ ያለሁት ምናምን ማለት አይቻልም። ወይ በእግዚአብሔር kingdom ውስጥ ነው function እያደረግን ያለ ነው፣ ወይም ደግሞ ለአለቃው ፈቃድ። ማን ነው ጳውሎስ ተናገራቸው አይደለ? ማን ነው እንትን ላይ ለኤፌሶን ሰዎች በፊት ከአለቃው ፈቃድ በታች ነበራችሁ፣ አሁን ግን እንደዛ አይደላችሁም። ስለዚህ reaffirm እያደረጋላችሁ ያለው አሁን ያላችሁበት kingdom ንጉሱ ኢየሱስ በሚገዛበት፣ ክብር ለኢየሱስ ይሁን፣ እሱ በሚገዛበት እውቀት ደግሞ የሚባለው ነገር የቱ ጋር ነው የሚሆነው? በሰው ክፍል ውስጥ በኋላ ላይ በደንብ እናየዋለን። ግን ይሄ አይምሮ የሚባለው ክፍል ውስጥ ነው አይደለ? ከዛ በኋላ አይምሮ የሚባለው ክፍል ደግሞ ምንን control ያደርጋል? ፈቃድን የሚባልን ነገር determined ያደርጋል። ምን ድርጊት ነው? ፈቃድ ማለት የሆነ ነገር ፈቅጃለሁ። ጌታ ኢየሱስ ክርስቶስ አለ አይደለ? ልታድነኝ ትፈቅዳለህን ብሎ ሲጠይቁ አዎ ፈቅዳለሁ። ድርጊት ነው። የመጨረሻው final stage ነው ፈቃድ የሚባለው ነገር። እና እሱን ነገር ሁል ጊዜ እነዚህን አራት ወይም አራት ጥያቄዎች መጠየቅ አለብን ሁል ጊዜ። ባለፈው አንደኛውን ፓስተር ተናግሯል። ምንድን ነው በአእምሯችን ያለው? እና ደግሞ ብዙ ነገር ብቻ ሳይሆን ያለው ሰዎችም አለ። ማን ነው በአእምሮ ውስጥ ያለው? ጌታ ነው። ከክርስቶስ ውጪ ላላውቅ ወስኛለሁ ብሏል ጳውሎስ። ግን እኛ ግን የምናውቃቸውም ሰዎች አሉ። የሆነ ነገር ሲመጣ associate የምናደርጋቸው ሰዎች አሉ። አሜን። ለዚህ እንተማመን አይደል? እሺ። ኢየሱስ ለዘላለም ጌታ ነው። ማን ነው? እና ደግሞ how do you know የምናውቀው እውቀት እንዴት አወቀው? በጣም መጠየቅ ያለብን ጥያቄ ሁል ጊዜ ትክክለኛ accuracy የሆነ ትክክለኛ አስተሳሰብ እንዲኖረን ካስፈለገ ማንኛውም ሰው ስለፈለገ ይናገር፣ እግዚአብሔር ይባረክ። ግን እንዴት አወቀው? ወይም ደግሞ በቀላሉ ከየት አመጣው? ራሳችንን መጠየቅ አለብን። የምንሰማውንም ነገር መጠየቅ አለብን። እና ደግሞ ሌላው ደግሞ purpose ኡንም መጠየቅ አለብን። ለምንድን ነው ይሄን ነገር ምን ያደርግልኛል? ምን ያደርጋል? አሁን ለምሳሌ ኮምፒውተር ካላችሁ ወይ ስልክ ካላችሁ ምናምን ነገር የሌሎች ሰዎች ፎቶ ስልካችን ላይ ሙልት አድርጎ memory ሞልቷል ቢል ምን ያደርግልናል? እዛ ላይ እያየነው ወይ እንትና ወይ እንትና ሲያምር ምናምን እያለ ልንኖር ነው እንዴ? የራሳችን ነው የሚያስፈልግ። እንደውም አንዳንዶቻችን አያስፈልግም ብለን ራሱ አንደኛው በ group ከተነሳ እኔም ብቻ ነው የምፈልገው። አእምሮ ላይ ብዙ እንደሱ memory ያችንን ጢም ያደረገው ለምን እንኳን ጥያቄ እንኳን የሌለው ሀሳብ አለ። ለምንድን ነው ብለን መጠየቅ አለብን። አሜን። እየተግባባን ነው። እሺ፣ ፈገግ ብትሉ ይሻላችኋል። ባትሉም እቀጥላለሁ። ለምንድን ነው ያለው እና እንዴት አወቅኩት ይሄን ነገር? አንዳንድ ጊዜ ለመሰላችሁ ይሄን ጌታ ኢየሱስ ክርስቶስ ሲያስተምር ከምትሰሙት ተጠበቁ። ምን ያህል ሀሳብ የሚባለው ነገር በሰው አእምሮ ውስጥ penetrate አድርጎ ሲገባ ያለውን ትልቅ impact ያውቃል። ያለውን ትልቅ ጥፋት፣ ያለውን ትልቅ የሚያመጣውን ነገር ያውቃል። ሰው እንደሚያውቀው እንደዛው ነው። ባወቀው ነገር ነው። ከየት ያመጣል ከሌለ ድርጊት? የሆነ ነገር ስለምናቅ ነው የምንሄደው፣ ስለምናቅ ነው የምናደርገው፣ ስለምናቅ ነው ሁሉን ነገር የምናደርገው። ካላወቅኩኝ አላደርገውም። ጌታ ኢየሱስ ክርስቶስ ስለ እነዚህ ሰዎች ሲማልድ የነበረው የሚያደርጉትን አያውቁምና ይቅር በላቸው። የክብርን ጌታ ቢያውቁት አይሰቅሉትም ነበር። ስለማያውቁት ነው። የሚገርመው ነገር logical እንኳን የሆነ ጥያቄ እንኳን አልጠየቁም። ምክንያቱም እውቀቱ የላቸውም። ከሌለ ይሄ እኮ እንዴ ንጹህ ሰው ነው ምናምን ብሎ እንኳን እየተነገራቸው ማለት ነው። ሰውየው investigate አድርገው የሮማዊ እንትን ነው፣ ዝም ብሎ አይደለም የሚፈርዱት እነሱ በስነ ስርዓት አጥንቶ በዚህ ሰው ላይ አንዳች ነገር አላገኘሁበትም እያለ still ነው ይገደል። ይሄ ነው የሚያደርገውን አያውቅም። እንዴ ለምንድን ነው ሂዱና እስቲ እሺ በቃ እኔ አይመለከተኝም፣ ሂዱና ውሰዱና ሄሮዶስ ጋር ውሰዱትና ከዛ በኋላ investigate ተደርጎ እንትን ይበል። አሁንም መልሶ ሲመጣ no ስቀለው፣ አስወግደው፣ ማን ይፈታላችሁ? በደንብ የሚያውቁት እውቀት እውነት ይሄ ነው። በቃ የሚያደርጉትን አያውቁም የሚያስብለው በርባን የተባለ ወንበዴ ሰው የገደለ አገር ያናወጠ ጌታ ኢየሱስ ክርስቶስ በተከሰሰበት ሁሉ ውስጥ ያለ ማለት ነው። አገርን ያውካል የተባለ ጌታ ኢየሱስ ክርስቶስ እንኳን ሰው አልገደለ አልተባለም። አገሩን ያውካል እና ደግሞ የቄሳርን ሕግ ይቃወማል። ይሄ ግን evidently የተያዘበትን ሰውዬ እሱን ፍታልን፣ ይሄኛውን ግን አስወግደው። አለማወቅ በጣም ከባድ ነው። Wrong እውቀት ደግሞ በጣም ከባድ ነው። የማይመለከተንም ማወቅም ከባድ ነው። ስለ እግዚአብሔር ብናውቅ ህይወት ነው። ክብር ለኢየሱስ ይሁን። ግን ስለ ሰው ብናውቅ ምን ያደርግልናል? Unless መጸለይ ከቻልን ክብር ለኢየሱስ ይሁን። ስለዚህ ሰው ሰምቻለሁ፣ ስለዚህ እህት ሰምቻለሁ፣ አሁን more መጸለይ አለብኝ። ትላንትና 40 ደቂቃ ከጸለይኩኝ ዛሬ እሷን 5 ደቂቃ ጨምራለሁ ብለን እንደውም ስለ ሰው አለማወቅ ይሻላል። ለመሰላችሁ ጸሎታችሁ መጠን ቀጠን ያለ ይሆናል። ካወቅን ግን እንደ ኢየሱስ ክርስቶስ ዕዳ አለብን። አሜን። ኢየሱስ ክርስቶስ ሲያውቅ አልፈረደባቸውም። ያደረገው ምንድን ነው? ማለደላቸው። ክብር ለኢየሱስ ይሁን። የምናውቀው እውቀት ኃላፊነት አለበት። አሜን። ለዚህ የምናውቀው እውቀት ምንድን ነው ያልኩት? ኃላፊነት አለበት። ስለምናውቀው ነገር we are responsible። በጣም ኃላፊነት አለብን። ዝም ብሎ እውቀት የለም። አሜን። ይቅር በላቸው ያለው ሊመጣ ያለውን ባለማወቃቸው ያደረጉት ነገር consequence ኡን ያውቀዋል። የሚመጣውን ጥፋት ያውቀዋል። የሚመጣውን ነገር በህይወታቸው ያውቃል። ልክ እንደዛው ደግሞ ትክክለኛውን እውቀት ደግሞ ስንይዝ ደግሞ የሚያመጣው ውጤት አለ። እግዚአብሔር ይባረክ። እና ኢየሱስ ክርስቶስ ያደረገው እያንዳንዱ ነገር እሱ ምን ሊያደርግ እንዳለ ያውቃል። ምንም ችግር አልነበረበትም። ለምን ሲባል የነበረው ከእግዚአብሔር ፈቃድ ውስጥ ስለነበረ ነው። ጌታ ኢየሱስ ለዘላለም ጌታ ጌታ የተባረከ ይሁን። አሜን። በእግዚአብሔር እውነተኛ ፈቃድ እውቀት ውስጥ እንድናውቅ ያደርገናል። ትክክለኛው እውቀት ማወቅ ከፈለግን የእግዚአብሔርን ፈቃድ ማወቅ አለብን። እሱን ደግሞ የእግዚአብሔርን ፈቃድ እንዴት ነው ማውቀው ወደሚለው ደግሞ እንገባለን። እግዚአብሔር ይባረክ። የእግዚአብሔር ፈቃድ ያስፈልገናል። አሜን። ስናገባ አይደለም፣ ቤት ብቻ ስንገዛ አይደለም፣ ሰፈር ስንቀይር አይደለም። የእግዚአብሔር ፈቃድ በሁሉም ነገር፣ በሁሉ ነገር፣ አሜን። ጠዋት ጀምሮ እስከ ማታ ድረስ ያለው ቀናችን ምን ያስፈልገዋል? የእግዚአብሔር ፈቃድ ያስፈልገዋል። ለምን ሲባል በዛ ውስጥ የእግዚአብሔርን ፈቃድ ማወቅ ትክክለኛውን መንገዳችንን ያስኬደናል። ትክክለኛውን relationship እንድንፈጥር ያደርገናል። ትክክለኛውን ነገር እንድናደርግ ያደርገናል። እኔ ትክክል ላድርግ ምናምን ብለን አይደለም። Make sure በህይወታችን ላይ እግዚአብሔር ፈቃድ መሆኑን በገባንበት ነገር negative የሚምጣ positive የሚምጣ ለበጎ ይለወጣል። ለዚህ ነው መጽሐፍ ቅዱስ ሲናገር ሮሜ 8 እዚሁ ቅድም ካነበብነው ከፍ ብሎ ምን ይላል? እግዚአብሔርን ለሚወዱት እንዳሰቡ እንደምኑ እንዳሳባቸው ይላል። እንዳሳቡም ለተጠሩ ነገር ሁሉ እኛው የሚመስለን ምናምን ነገር እግዚአብሔርን በቃ እኛ ስለማመልከው ምናምን ነገር ነገር ሁሉ ለበጎ ነው የሚደረግልኝ ምናምን ብለን የምናስበው እንደሱ አይደለም የሚለው። ቃሉን እናንብበው። እግዚአብሔርን ለሚወዱት አንድ ክብር ለኢየሱስ ይሁን። ጌታን እኮ ነው እወደዋለሁ ምናምን ብንል እንኳን እንደ ሐሳቡም ጠዋታቸውን ለሚመሩ፣ እንደ ሐሳቡም ቀናቸውን ለሚመሩ፣ እንደ ሐሳቡም ደግሞ ምሽታቸውን ለሚመሩ ነገር ሁሉ ተጠቅልሎ ለበጎ። አደገኛ ነገር ሆኖ ግን ያንን እግዚአብሔር ለበጎ። ክብር ለኢየሱስ ይሁን። ምንድን ነው ያልኳችሁ? ርዕሱ የትንሣኤ መንገድ ነው። ክብር ለእግዚአብሔር ይሁን። ወደ መድረስ ወዳለብን ቦታ የምንደርስበት መንገድ ነው። ክብር ለእግዚአብሔር ይሁን። ሁል ጊዜ ቃሉን partially አናንብበው ወይም ደግሞ ስለተባለ አናንብበው። ነገር ግን ምንድን ነው ከዚህ ነገር ውስጥ ሀሳብ ማግኘት ቢኖርብኝ እንደ እግዚአብሔር ሀሳብ ለመኖር የሚያስበኝን ነገር አንድ የተጠራውበት purpose አለ፣ የተጠራውለት ቀን አለ፣ የተጠራውለት። ለዚህ ነው መጽሐፍ ቅዱስ ሲናገር ቀኖች ምኖች ናቸው? ክፉዎች ናቸው። እናንተ ግን ምን በሉት? ዋጁት ይላል። እንዴት ዋጁት ሲላል እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንድትመላለሱ ተጠበቁ። ሃሌሉያ። እና እግዚአብሔር አምላክ ደግሞ በዚህ ደስ ይለዋል። ፈቃድ ውስጥ በመሆኑ በእኛ ደስ ይለዋል። ለዚህ ነው ወደ ዮርዳኖስ መጥቶ ሊጠመቅ እንትን ሲል እኛ የምናውቀው አንድ ዮርዳኖስ ቦታ ላይ ተጠምቆ ውሃ ስር እንደተነከረ ነው። በጌታ ዘንድ ግን ደስ የሚለኝ የልቤን ሀሳብ የሚፈጽም በእርሱ እሱ ነው። ክብር ለኢየሱስ ይሁን። የፈቃድ አድራሻ የት ነው? ይሄ ፈቃድ፣ የሰው ፈቃድ፣ ሰው ስንት ነገር አለው? ምን ምንድን ነው? እሺ፣ ሰው ምንድን ነው? መንፈስ፣ ነፍስ፣ ስጋ። መንፈስና ስጋን አሁን ለአሁን እንተወው፣ በኋላ ላይ እናየዋለን። ነፍስ ውስጥ ደግሞ ስንት ነገር አለ? ምን ምንድን ነው? እሺ፣ እኔ መስፍኔና እኔ እናንተ ወዳችሁ ወጠን share ብናደርግ ይቻላል። ሌሎቹ እንደዚህ እያለ ደግሞ ምን ልታመጣ ነው? ነፍስ ውስጥ ስንት ነገር አለ? ሶስት ነገር አለ። እውቀት አለ፣ ፈቃድ አለ፣ ስሜት ደግሞ አለ።
የእውቀታችን አድራሻ የት ነው? አይምሮ የሚባለው ነው፣ ወይም ደግሞ እውቀት የሚባለው ክፍል ነው። እንግሊዝኛ mind ነው የሚለው። Emotion አለ፣ will አለ፣ በነፍስ ውስጥ ማለት ነው። መንፈስ አለ ለብቻ፣ ስጋ አለ። እዚች ጋር መካከል ላይ ደግሞ ማን አለች? ነፍስ አለች። ነፍስ ውስጥ ደግሞ ምን አለ? እውቀት፣ ፈቃድ፣ ስሜት የሚባል ነገር አለ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳዊ ነው፣ ዝም ብሎ scientific አይደለም። መጽሐፍ ቅዱስ ይላል በአንደኛ ተሰሎንቄ 5:23 ላይ ይናገራል የሰው ማንነት። ዕብራውያን 4 ላይ ሄዳችሁ ስታዩ ሰው ያለውን ነገር ይናገራል። ብዙ ጊዜ ሳይንስ miss የሚያደርገው ነገር ሰው መንፈስ እንዳለው ምናምን ነገር አያስብም። አይምሮ ላይ፣ psyche ላይ እና body ላይ ነው focus የሚያደርገው። ግን መጽሐፍ ቅዱስ clearly የሚናገረው አሁን እንደውም ሰው spiritual being ነው ወደሚለው ሳይንሱም እየመጣ ነው። መንፈሳዊነት አለው። ለምን ሲባል አንድ unknown የማያውቁት strange የሆነ ነገር በሰው ውስጥ ይፈጠራል አንዳንዴ፣ እና እነሱን በሳይንስ ይሄኛው በአይምሮ ነው በምንድን ነው የሚሉት ግራ የሚያጋባ ነገር አላቸው። እና ያ ነገር አሁን አሁን አንዳንድ ሳይንቲስቶች ይህን ነገር ያምናሉ። ሰው spiritual being ነው ብለው ነው የሚያስቡት። እና ዋናው ግን focus ልናደርግ አሁን ዛሬ ዛሬ በጣም ትኩረት የምንሰጠው ምንድን ነው? ቢቺ በነፍስ ክፍል ያለው ነው። ክብር ለኢየሱስ ይሁን። ስሜት አለ። አሁን የሆነ እውቀት፣ አንድ እውቀት እናውቃለን አይደለ? የምናውቀው እውቀት ምን ይሰጠናል? ያንቀሳቅሰናል አይደለ? Emotion ነው። Emotion ን ብቻ ላይ እንቅስቃሴ ያደርጋል። አሁን እኔ የሆነ ሰው ጠርቼ እወድሃለሁ ወይም እወድሻለሁ ስል ምናምን እግዚአብሔር ይባረክ ምናምን ነገር የሚያስደስት ነገር አለ። ወይም ደግሞ ኮስተር ብዬ ያላደረገውን ወይ ያላደረገችውን ነገር ስናገራ ወይ ስናገረው ምንድን ነው የሚለው? ቶሎ ብሎ ምን ይላል? ይቆጣል አይደል? ይሄ የሰው nature ነው። በቃ እግዚአብሔር ይመስገን ስለተፈጠርንበት ፍጥረት እግዚአብሔር ይባረክ። ስለዚህ ኢየሱስ ክርስቶስ respond የሰጠበትና ሁል ጊዜ እኛ በ daily life ኣችን ላይ by the way የማንጠቀመው የህይወት ክፍል የለም። ክብር ለኢየሱስ ይሁን። እግዚአብሔር የሰጠን ሁሉ ምንድነው? በጎ ነው እና purpose አለው። ክብር ለኢየሱስ ይሁን። ይህንን በጣም ሊያብራራልን የሚችል ዘፍጥረት ላይ ስትሄዱ ማናት እናታችን ሔዋን ምንድን ነው ያደረገችው? አየችው፣ ወደደችው ምናምን ፍሬውን ከዛ በኋላ አምጥታ ደግሞ ለማን ሰጠችው? ለአዳም። እዚች ጋር ትንሽ ይሄኛውን ሀሳብ ተናግሬ ልሂድ። ብዙ ጊዜ እኛ የምንፈርደው ማ ላይ ነው? ሔዋን ላይ ነው አይደለ? ዛሬ እንደው እህቶችን ነፃ እናውጣቸው፣ ወንዶች ላይ ነው የሚፈረደው። የት ነበረ እሱ? ጠይቃችሁ ታውቃላችሁ? እሱ የት ነበረ? ያውላ ስትበላ ያውላ ስትነጋገር እሷን ማን ጣላት አለው አይደለ? ስለዚህ እሱ ነው። አዎ እሱ አንድ ኃላፊነቱ ምን ነበረ? እሷ መጠበቅ ነው። Honey ወይም whatever የሚላትን ጠርቶ ምናምን የት ነሽ ያለሽው እንዴት ነው አብረን walk እናድርግ። እሷ ለብቻ walk ስታደርግ ሄዶ ነው እባቡም ከች አለና ይኸውልሽ አየሽ ምናምን እንደዚህ እኮ አይደለም ምናምን ብሎ በደንብ አወራትና እሱ ቢሆን ኖሮ ይሄ ተይው አሳች ነው ምናምን ብሎ በደንብ ያውቃል። ደግሞ እሱ ቀደም ብሎም ስለመጣ ስለ እንስሳቶች በደንብ የሚያውቀው ነገር አለ ብዬ አስባለሁ። እና ያድናት ነበረ። ግን ስላልነበረ እሷ ለብቻዋ ሄዳ emotional being ነች። ደግሞ ክብር ለኢየሱስ መጽሐፍ ቅዱስ ይላል። እሺ ጌታ ይባረክ። ስለ emotional being ስለሆናችሁ እህቶች አሜን አትሉ? እግዚአብሔር ነው የፈጠረው። ደስ የሚል ነገር ነው። ክብር ለኢየሱስ ይሁን። ለምን ሲባል sensitive እኛ ጉዳችን ይፈላ ነበረ። ኮስተር ኮስተር ያልን የእውቀት ሰዎችና ይሄ ነው በጣም ለማድረግ ምናምን ብቻ ምንን ቢሆን እግዚአብሔር አዋቂ ነው፣ ረዳትን ፈጥሯል። ክብር ለኢየሱስ ይሁን። ስለዚህ መጣችና እሷ ደግሞ መልሳ ደግሞ ሰጠችውና እሱ አሁን ያውቃል፣ እውቀት አለው። ያ ፍሬ አትብሉ ከተባለ እንደሆነ ምን ይላል? ያውቃል። አንድ ሁለተኛ ነገር ደግሞ ያደረገውን የበላው ደግሞ willfully ነው፣ በፈቃደኝነት ነው የበላው። አሁን አውቆ ነው። የእሱ ኃጢአት ሌላ መጽሐፍ ቅዱስ ስለሚል ነው። የእሱ ኃጢአት በፈቃዱ ነው ያንን ነገር ያደረገው፣ ተታሎ አይደለም፣ በፈቃደኝነት ነው ያደረገው። ሶስተኛ ደግሞ emotion የተጠቀመው ደግሞ ለእሷ ካለው ፍቅር የተነሳ ማለት ነው። ከእግዚአብሔር ቃል ይልቅ መጽሐፍ ቅዱስ እግዚአብሔር መጥቶ ነው ሲናገረው ከእግዚአብሔር ይልቅ ምን ሚስትህን ስለወደድክ። መውደድ የሚባለው ነገር የት ነው ያለው? እዚህ ስሜት ላይ ነው ያለው። አንዳንድ ጊዜ ስለምናውቀው እውቀት የምንሰጠው ምላሽ መጀመሪያ የሚገለጠው በምን ላይ ነው? በስሜት ላይ ነው። ነው አይደለም? እሺ፣ ጌታ የተባረከ ይሁን። ያንን ነገር respond የምንሰጠው መጀመሪያ ስሜታችን ላይ ነው። ስሜታችን ላይ ሌላ የምናውቀው እውቀት መጥቶ እስካልመለሰው ድረስ የምናደርገው next step ምንድን ነው?
ማድረግ ነው፣ ወይም ደግሞ ፈቃድ የሚባለው ነው። Willful መሆን ወይም ደግሞ አልፈቅድም የምንለው ወይም እፈቅዳለሁ የምንለውን ነገር እዛች ጋር ነው። ብዙ ጊዜ ስሜት ላይ አይደለም እኛ የሚያበቃው። ስሜት ላይ ብዙ በቆየ ቁጥር ሳይንስ እንደውም ይላል like ከ2 ደቂቃ እስከ 3 ደቂቃ ሰው አንድ ነገር entertain ማድረግ ከቻለ በሀሳቡ በአእምሮ ላይ ያንን ነገር የማድረግ potential ኡ ሰፊ ነው ተብሎ ነው የሚታመነው። 2ም ደቂቃ ላይ አንድ ነገር ደጋግሞ ብሎ ካሰበው ለማድረግ is easy። እዛች ጋ ነው ሀሳብን በሀሳብ የመሻር ምናምን የሚባለውን ነገር execute አድርገን ካልሻርነው ሰውየው ሴትዮዋ ልታደርገው ሊያደርገው ይችላል። ለምን ሲባል ስሜቱን አልፎ አሁን ፈቃድ የሚለውን እጁን የሚዘረጋበት ቦታ ይሆናል። እና ለዚህ ነው በአእምሯችን መንፈስ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ወዲያውኑ divert የምናደርገው ነገር በህይወታችን ላይ ትክክለኛውን እርምጃ እንድንወስድ ያደርገናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እየተግባባን ነው ብዬ አስባለሁ። እና ሁል ጊዜ መጠየቅ ያለብን ለምንድን ነው ይህን ሀሳብ የማስበው? ለምንድን ነው ይህንን አይነት ምልከታ በህይወቴ ያለው? Why do I think this way? ለምንድን ነው እንዲህ ስለ ሰው ማስበው? ወይም ደግሞ ለምንድን ነው ይህ ሀሳብ የመጣው ብለን ሁል ጊዜ መጠየቅ አለብን። ክብር ለኢየሱስ ይሁን። ቅድም ተናግሬያለሁ። ሰው ስንት ነገር አለው ብዬ ሶስት ነገር አለው። እንደ እግዚአብሔር ፈቃድ እግዚአብሔርን እንደሚያውቅ ሆኖ የተፈጠረ ፍጡር ነን እኛ። እንደ እግዚአብሔር ፈቃድ ወይም ደግሞ ሰውን እግዚአብሔርን ፈቃዱን ለመፈጸም የተፈጠረ ፍጡር ነው። ይህን ነገር እግዚአብሔር መጀመሪያ ሰውን ሲፈጥር ሰማይና ምድርን ፈጠረ። ከዛ በኋላ ሁሉን ነገር ያለበትን ነገር ፈጠረ። ሰው ግዟትም ጠብቋትም ብሎ የእግዚአብሔር ሀሳብ ተገልጦበት ነበረ። ሌላ ሀሳብ ማስተናገድ ሲጀምር ግን እግዚአብሔር አምላክ ያደረገው ነገር ምንድን ነው? ከኤደን ገነት አስወጣው። ከኤደን ገነት አስወጣው ማለት ከእግዚአብሔር ሕልውና፣ ከእግዚአብሔር which is መንፈሱ አሁን አቅም ሊሰጠው ወይም ደግሞ እግዚአብሔር በፈቃዱ ያደርግ ነበር። የመጀመሪያው እውቀት ያወቀው ሰው ምን እንደሆነ ታውቃላችሁ? ሁለተኛ ያወቀው ያው ሰይጣን መጥቶ ይህን ብታደርግ ብታውቁ እንደ እግዚአብሔር እንድታውቁ ያደርጋችኋል እንጂ ሌላ አይገላችሁም የሚል ነበረ። ወዲያውኑ ያወቁት ግን ራቆታቸውን መሆናቸውን አወቁ። Shame የሆነውን ነገር ነው የሚያሳየው፣ ወይም ደግሞ እፍረት የሆነውን ነገር ነው የሚያሳየው። እግዚአብሔር በጸጋ የጋረዳቸው፣ እግዚአብሔር በራሱ covering በራሱ ሕልውና ያደረገባቸውን ነገር እነሱ ምን ብለው ነበር? ተከልለው የነበሩበትን ነገር ልክ አንደኛ ያወቁት እውቀት wrong እውቀት ምን ነበረ? እርቃናቸው መሆናቸውን አየለ። ከዛ በኋላ ምንድን ነው የመጣው? ፍርሃት ነው የመጣው። ከዛ በኋላ ምንድን ነው? መደበቅ ነው የመጣው። ከዛ በኋላ ምንድን ነው? ከእግዚአብሔር መሸሽ ነው። ከእግዚአብሔር ሕይወት መራቅ የሚለው ነገር ነው። እና ምን ያህል የምናውቀው እውቀት determine እንደሚያደርግ ከእግዚአብሔር ያርቀናል ወይስ ያቀርበናል? እሱንም consider ማድረግ አለብን። እግዚአብሔር ይባረክ። ዘፍጥረት 4 I mean 3 4 እና 7 እናንብብል። ከዛ በኋላ ጌታ ቢፈቅድና ብንኖር ኳስ እንጫወታለን። ኢየሱስ ጌታ ነው። ዘፍጥረት ምዕራፍ 3 ከእሱ ሀሳብ ተነስተን የሚያደርጉትን አያውቁምና ይቅር በላቸው። ክብር ለኢየሱስ ይሁን። Keep in mind እሱን። ዘፍጥረት ምዕራፍ 3 ከ4 እስከ 7 እንዲህ ይላል። በጌታ ስም አነበዋለሁ። ከአንድ ላንብበው ሙሉ ሀሳቡ እንዲያያዝ። እንዲህ ይላል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለች፣ በገነት ካለው ፍሬ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባቡም ሴቲቱን አላት፣ ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካሙና ክፉን ምን የምትሉ የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፍ ለመብላት ያማረ እንደሆነ አየች፣ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደች በላችም፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቆታቸው እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ እግዚአብሔር የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፍ መካከል ተሸሸጉ ይላል። ክብር ለኢየሱስ ይሁን። እግዚአብሔርን ከማወቅ ይልቅ ለማወቅ የፈለጉት ነገር ክፉንና ደጉን ሌላውን ነገር መጽሐፍ ቅዱስ እኛ እግዚአብሔር ሲፈጥረን እንድናውቀው የሚፈልገው ዮሐንስ ወንጌል ምዕራፍ 17:3 ላይ ያለ ምን ይላል? አንተን የላከውን ያውቁ ዘንድ ይቺ የዘላለም ሕይወት ነች። Eternal life። እግዚአብሔር ለሰው ልጅ የሰጠው አንድ ነገር እንዲያውቅ በደንብ እንዲያውቅለት የሚፈልገው ነገር እርሱን እግዚአብሔር የላከውን ኢየሱስን ክርስቶስ ያውቁ ዘንድ። ለዚህ ነው አሁን አንዱ እግዚአብሔር ልጅ የላከውን ኢየሱስ ክርስቶስ ባለማወቃቸው አሁን ምን ብሎባቸዋል? ተፈርዶባቸዋል። ያወቁት እውቀት ነው እምነትን የሚያመጣው። ስለዚህ እግዚአብሔር የዘላለም ሕይወት ብሎ ያወቀው ነገር ሁለት ዛፍ ነበር አይደለ? በኤደን ገነት ውስጥ አንደኛው ምንድነው? ክፉንና ደጉን የሚያሳውቅ፣ አንደኛው ደግሞ ምንድነው? የዘላለም ሕይወት የሚሰጥ ዛፍ ነው ያለው። እግዚአብሔር ከዛፍ ሁሉ ብሉ፣ ይሄንን ግን በበላችሁ ቀን ምን ትላላችሁ? ሞትን ትሞታላችሁ። ስለዚህ አሁን የምናውቀው እውቀት በጣም serious ሊሆንብን ይገባል። ክብር ለኢየሱስ ይሁን። እግዚአብሔርን የሚያርቅ ከሆነ፣ እግዚአብሔርን እንዳናውቀው የሚያደርገን ከሆነ ማንኛውም እውቀት አደጋ አለው። አሜን። ክብር ለኢየሱስ ይሁን። It doesn't matter ስለ ሰው ቢሆን፣ it doesn't matter ስለ ሌሎች ነገሮች ቢሆን፣ ምንም ስለ ምንም ነገር ይሁን እያልኩ ያለ ትምህርት አንማር ምናምን ነገር አይደለም። ክብር ለኢየሱስ ይሁን። እዚህ ምድር ላይ ስንኖር አዎ እንዴ ማወቅ አለብን፣ መኪና መንዳት ማወቅ አለብን። አይ መኪና ማወቅ የለብኝም ምናምን ብንል እያልኩ ያለሁት ይገባችኋል ሀሳቤ አይደለ? በልባችን ውስጥ እግዚአብሔር እንድናውቀው የሚፈልግ እግዚአብሔርን ሰይጣን ትልቅ የተሳካለትና ትልቅ ዛሬም እስከ ዛሬ ትውልድ ያልተማረበትና እስከ ዛሬ ድረስ እየሰራለት ያለው ነገር ምንድነው? ሰዎች እግዚአብሔርን እንዲያውቁ አይደለም የሚያደርገው። ሌላ replacement አለው፣ ክፉንና ደጉን የሚያደርግ። ስለዚህ ነው በህይወታችን on and off የሚሆን ህይወት ያለ። ለዛ ነው ክፉንና ደጉን ነው እንጂ የምናውቀው እንጂ እግዚአብሔርን አናውቀውም። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚያውቅ ምን ይላል? ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል። ቢያደርግ ግን እግዚአብሔርን አያውቀውም። አያስደነግጣችሁም? ይሄ ቃል እውነተኛ ከኃጢአት ህይወት የሚለየን ነገር እኛ እንደምንም ብዬ ጌታን ምናምን ብለን አይደለም። እግዚአብሔርን ማወቅ ህይወት ነው። ክብር ለኢየሱስ ይሁን። እግዚአብሔርን ማወቅ የጽድቅንም የሁሉንም ነገር በዛ ውስጥ እግዚአብሔር አስቀምጧል። ዛሬም ቢሆን እግዚአብሔር ከእግዚአብሔር ውጪ የምናውቀው even ጥሩ ነገር even መልካም ነገር ብለን የምናስባቸው ነገሮች ወደ እግዚአብሔር አይመራንም። አሜን። እየሰማችሁ ነው። ሰው በራሱ ጥሩ ሊሆን ይሞክራል። By the way በጣም ሮሜ ላይ ጳውሎስ ምዕራፍ 1 ላይ ሲናገር የነበረው ስለ moralist ኦች ይናገራል፣ ስለ ሃይማኖተኞች ይናገራል። ደግሞ ልም ያሉ ደግሞ ዓለም ላይ ያሉ ደግሞ ልም ያለ መረን የሆነ በቃ ህይወት ያላቸውን ደግሞ ይናገራል። ግን ሶስቱንም አንድ ላይ ጠቅልሎ የተናገረው ምንድነው? ባለማወቃቸው ጠንቅ እግዚአብሔር የማይረባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። Automatically ሰው እግዚአብሔርን ለማወቅ ባልወደደ፣ እኔ ይገርመኛል ሳነበው አንድ ላይ እግዚአብሔርን ለማወቅና ለማገልገል ባልወደዱ መጠን የማይረባውን ያደርጉ ዘንድ ወይም ደግሞ ከተወለዱ ከተፈጠሩለት ውጪ ሌላ ነገር እንዲያደርጉ ለአእምሮ አልፎ መሰጠት አለ። እግዚአብሔር ይጠብቀን። አሜን። ስለዚህ እግዚአብሔር እያለ ያለው ምንድነው? ጌታ ኢየሱስ ክርስቶስ እንደጸለየ በምዕራፍ 17 ላይ ዮሐንስ ላይ አንተን ያውቁ ዘንድ ይቺ የዘላለም ሕይወት ነች። ክብር ለኢየሱስ ይሁን። ራሳችንን መጠየቅ አለብን። Do I know God? እግዚአብሔርን አውቀዋለሁ ወይ? ስለ እግዚአብሔር ማወቅ አንድ ነገር ነው። እግዚአብሔር ይባረክ። እግዚአብሔርን አውቀዋለሁ ወይ personally? የህይወት ሁሉ ምንጭ የህይወት ነገር ሁሉ ያለው እግዚአብሔርን አውቀዋለሁ ወይ? ካወቅኩትስ የምኖረው ኑሮ ምን አይነት ነው? የማስበው እንደ እግዚአብሔር ነው ወይ? የማደርገው እንደ እግዚአብሔር ነው? ኢየሱስ ክርስቶስ በጥንቃቄ ደጋግሞ የተናገረው ነገር ከራሴ አልናገርም፣ ከራሴ አላደርግም፣ የማደርገውን ያየሁትን ነው። ክብር ለኢየሱስ ይሁን። እኔ በጣም ምን shock እንደሚያደርገኝ ታውቃላችሁ? በጣም መጽሐፍ ቅዱሴን ሳነብ ብዙ ቦታ ላይ ዓለም አያየኝም፣ እናንተ ግን ጮክ በሉ። ታዘባችሁኛል? ዓለም አያየኝም፣ እናንተ ግን ታዩኛላችሁ። Anyone እግዚአብሔርን ያያል? አሜን።
እግዚአብሔር ይባረክ። ማወቅ፣ እግዚአብሔርን ማየት፣ እግዚአብሔርን መስማት የሚባለው ነገር የኛ normal life ነው። አሜን። ለዚህ እግዚአብሔርን ለመስማት እኔ somebody ወይም ሌላ ሰው አያስፈልገኝም። እግዚአብሔርን መስማት ስልጣን ተሰጥቶኛል። ለምን ሲባል ለተቀበሉ ሁሉ፣ በስሙ ለሚያምኑ ለእነርሱ ምንን authority። ልጅ ከተወገነ ደግሞ ምናምን ነገር ማን ነው እስቲ በእንትን በጠበቃ አናግረኝ ብሎ ያለ ወላጅ አለ እዚህ ውስጥ? ጠበቃ ይምጣና ያናግረኝ እንጂ አንተ እዛው የተባለ የለም። Even እንኳን አስቸጋሪ ቢሆንም እንኳን አንዳንድ family ግን ቀጥታ ልጁን ነው የሚያናግረው። መቆጣትም ቢኖርበት ቀጥታ ነው የሚቆጣው፣ ቀጥታ ነው የሚያናግረው። ለምን እግዚአብሔርን ውጪ እንፈልገዋለን? ለምን እግዚአብሔርን በህይወታችን ገብቶ አዳምና ሔዋን ያደረጉት ማለት ነው። Already በመካከላቸው ሆኖ ሁሉን ነገር ሰጥቷቸው ግን የሚፈልጉት ሌላ ነገር ነው የሚፈልጉት። ምን እንደሚፈልጉ እግዚአብሔር ይወቀው። ብዙ ጊዜ ደስ የሚለኝ አባባል አለ። ስለ አንድ ነገር ሰዎች የማይገባቸው ወይም ደግሞ የማይገባንን ወይም ደግሞ የማይመለከትን ነገር ሲናገሩ ምንድን ነው ይላሉ? None of አታውቁትም? None of your business። Negative ነገር ይመስላል ግን positive ነው። ቢዝነስ ላይ focus ካደረግኩኝ እኔ business flourish ያደርጋል። None of business ካልሆነ ለምንድን ነው ስለሌላ ሰው ምን ማለት እንደሆነ ታውቃላችሁ? አሁን ሱቅ አለ፣ ሱቅ ሰርቻለሁ እና ሄጄ ምን ማለት ነው ታውቃላችሁ? የኔ ሱቅ እዚች ጋር እያለ የሚሸጥ ነገር እያለ የጎረቤቴ ሱቅ ጋር ሄጄ ምናምን ነገር ይሄኛው የሚሸጠው እንዲህ ነው ምናምን ብዬ ማለት ነው። ቆረጥ አድርጎ ቢሸጠው እንደዚህ ቢሸጥ እንደዚህ ቢሸጥ ማለት ነው። የኔን ሱቅ ማን ይጠብቃል? አሁን ደግሞ ሌላ ደግሞ እንበል mind your own business። አሜን። እንደዛ ማለት እንችላለን። Mind your own business መጽሐፍ ቅዱሳዊ ነው። ክብር ለኢየሱስ ይሁን። ዓለም ላይ mind your own business ይላል። በቃ like focus። ክብር ለኢየሱስ ይሁን። Focus። ቢዝነሳችን ደግሞ ኢየሱስ ነው። ክብር ለኢየሱስ ይሁን። ሌላም አይደለም። Focus እንድንሆን ይፈልጋል እግዚአብሔር። ኢየሱስ ክርስቶስ he was so focused። ክብር ለኢየሱስ ይሁን። ስለዚህ ሌላ distraction አልነበረም በሱ ህይወት ላይ። ጊዜው ካልደረሰ እውነቴን ነው የምላችሁ፣ ማንም ምንም ይምጣ በመካከላቸው ተሰወረ ምናምን፣ እንዴት እንደተሰወረ አላውቅም፣ ግን ጊዜው ስላልደረሰ እግዚአብሔር ካላለ በስተቀር እንደ እግዚአብሔር ፈቃድ ያለ ሰው ምንም አይሆንም። ኧረ አሜን። በእግዚአብሔር ፈቃድ ውስጥ ስንሆን እኛ ክፉ ነገር እኛ ላይ ምንም እድል ፈንታ የለውም። ጌታ የተባረከ ይሁን። ይህ ነገር በጣም አስረግጠን ማወቅ ያለብን ነገር ነው። ከሰው ጋር ብዙ ብንነጋገር ምናምን ነገር አሁን በቃ አይምሯችን ላይ በጣም ስፍራ ያዘ። አንዳንዱ የሀገር ጉዳይ በጣም በቃ መሆን ምናምን የሚል ሰው አለ። አንዳንዱ ደግሞ ቤተክርስቲያን church ምናምን ነገር ነው፣ ወይም ደግሞ ስለ ነቢያቶች ግድ የሚለው ነገር አለ። ምንድን ነው ምናምን የሚል በቃ እያንዳንዱ አይምሯችን busy ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ካሳሰባችሁ እግዚአብሔር ይባረክ። ለውጥ በእናንተ ያመጣል ብለን እናምናለን። ካላሳሰበን ግን እኛ አናስበው። አሜን። ማሰብ የሚገባን አለ። መጽሐፍ ቅዱስ ባለፈው ፓስተር ያለው ነገር አለ። ሰው ሮሜ 12 ላይ ያለው ማለት ነው። ማሰብ ከሚገባው በላይ ራሱን እንዳያስብ። አሜን። ደግሞ ማሰብ ካለበት በታች ደግሞ ራሱን ደግሞ እንዳያስብ። ጌታ ኢየሱስ ጌታ ነው። አንዳንዱ ታች ይህንን ቃል እያሰብኩ እያለ ከሚስቴ ጋር በአንድ መኪና ነው የምንጠቀመው እና አብረን እየሄድን ከስራ ወጥተን እየሄድን እያለ እንደው እንዲህ አይነት አገልግሎት ደስ ይላል ምናምን ብዬ share አደረግኳት። የመጥምቁ ዮሐንስ ማለት ነው። ቃል share እንደራረጋለን አልፎ አልፎ በመኪና ማለት ነው። እና ምንድነው እሱ ከፍ ያለውን ዝቅ ለማድረግ፣ ዝቅ ያለውን ደግሞ ከፍ ለማድረግ፣ ጎርባጥባጣውን ሊሾ ለማድረግ በቃ እንዲህ እንዲህ እያለ ነው። እና የኛ አገልግሎት እሱ ሳይሆን አይቀርም። በቃ እንደዛ ነው ማድረግ ያለብን። የያዘነ ሰው ካለ በቃ አይዞ ምናምን፣ ደግሞ ከፍ ያለ ኧረ ተመለስ ወንድማችን ምናምን ብለን መምከር አለብን። እንዳጠፋ እግዚአብሔር ጋር የምትጋጨው እንዲህ አይነት ነገር እና ደግሞ እንዲህ ሸከርከር የሚል ነገር ካለ ምናምን ነገር ፊት ለፊት brother ምናምን ብለን መራም እንደዚህ መተራረም አለብን ምናምን ብዬ እያወሯት እያለ ትንሽ አሰበች አሰበችና ይሄ መጥምቁ ዮሐንስ የምትለው አንገቱ የታረደው ነው አይደል አለችኝ። አዎ አልኳት። I አይመስለኝም ማለት አገልግሎት እንድታረድባት ስለመፈልግ ነው። እና እግዚአብሔር ግን እንድንስተካከል ይፈልጋል። ክብር ለኢየሱስ። ወጣም ወረደ አይቀርም። አሜን። ሊመጣ ያለው ይመጣል። ጻድቅ ግን በእምነት በሕይወት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ ደስ እግዚአብሔር ደስ የሚለውን ነው የምናደርገው። መቆረጥ ካለ መቆረጥ ነው። ጥላኝ እንደማትሄድ ተስፋ አደርጋለሁ። እና እግዚአብሔር የተባረከ ይሁን። እያለ ያለው ማንም ማሰብ ከሚገባው በታች ራሱን እንዳያስብ። አንዳንድ ሰው በጣም ቤተክርስቲያን ውስጥ ሁለቱ ችግር ነው ያለው። አንዳንዱ ላይ ነው ላይ ኧረ ተው ሉሲፈር እንደሱ ነው የወደቀው ምናምን ነገር no አልወርድም ነው የሚለው። አንዳንዱ ደግሞ እኔ ማረባ ምናምን ብሎ ታች ጋር ነው ያለው። ኧረ ተነሳ no ትህትና የሚመስል ነገር ግን እግዚአብሔር የሌለበት በጣም አስቸጋሪ ነው። ሃይማኖታዊ የመሰለ ግን ኃይሉን የካደ ነገር አለ። እግዚአብሔር እንደ እግዚአብሔር ቃል ነን። አሜን። እግዚአብሔር ካለ ነህ፣ አንበሳ ነህ ካለ አንበሳ ነህ። ክብር ለኢየሱስ ይሁን። አይ በግ ነህ ካለም ደግሞ አሜን በግ ነኝ ነው ያስፈልጋል። እሱ ኢየሱስ ሁለቱንም ነበረ። ሌላ እንስሳ ደግሞ ከኢየሱስ ክርስቶስ እንደ እባብ ብልህ ይሁን መሆን ያለብን ቦታ አለ። ጌታ ይባረክ። ሌላው አንድ ሀሳብ ልናገርና ከኢየሱስ ክርስቶስ ከተናገረው አንዳንድ ጊዜ ትክክለኛ እውቀት የሚመስለን እውቀት አለ። ትክክለኛ መረዳት፣ ትክክለኛ ነገር ነው። It's true like ታስታውሳላችሁ ያቺ አመንዝራይቷ ሴት ዮሐንስ ወንጌል ምዕራፍ 8 ላይ ምንድን ነበር ያሏት? ስታመነዝር አግኝተናታል። ክብር ለኢየሱስ ይሁን። ይሄኛውም ሰውን በማወቅ ደረጃ በሚለው ያዙልኝ። የእግዚአብሔርን ፈቃድ ከማወቅ ሳይሆን ሰውን በማወቅ ደረጃ እቺ ሴት እጅ ከፍንጅ ተይዛለች አልተያዘችም? ተይዛለች። እንዲህ አይነት ደግሞ እውቀት አላቸው እነሱ። ሙሴ በሕግ ምን ብሎናል? እንዲህ ያለችውን ሴት እውቀቱ ልክ ነው ልክ አይደለም? ልክ ነው። ግን ያንን እውቀት የተጠቀሙበት መጠቀም ግን እነሱ ስለ ጽድቅና ስለ መልካም ነገር ግድ ብሏቸው አይደለም። ሁለት ነገር ነው። አንደኛ እነሱ ጻድቅ ሆነው ሊገኙ ነው። እሷን ጓ አድርገው በድንጋይ ፈንክተው ካሰናበቷት በኋላ ጽድቅን ፈጸምን ሊሉ ነው። የነሱ zeal ያ ነው፣ zeal ነው። በጣም ደስ የሚል ነው። ሁለተኛ ደግሞ motive ኣቸው ምን እንደነበር ታውቃላችሁ? ትክክለኛ እውቀት ነው የያዙት አይደል? እሱን እንዳትረሱ። ትክክለኛ እውቀት ነው፣ ትክክለኛ ነገር ነው። ሙሴ ያዟል። Yes፣ ጌታም ተስማምቷል። ሁለተኛው ሀሳባቸው ደግሞ ጌታ ኢየሱስ ክርስቶስን ምን ሊሉት ሊፈትኑት። አንድ የራሳቸው ጽድቅ፣ ሁለተኛ ደግሞ ጌታ ኢየሱስ ክርስቶስን ለመጣል። ሰው ትክክለኛ ነገር ይዞ እንዲህ አይነት motive አለው። ራሱን ከፍ ለማድረግ ሌላውን ደግሞ ታች ለመቅበር። ኢየሱስ ግን ጌታ ነው። አሜን። እሱ ግን እንደዛ አያስብም። Yes፣ ኃጢአትን ሰርታለች። አንዳንዴ ጳውሎስም ተናግሯል። እውቀት ምን ይላል? ያስታብያል። በቆሮንቶስ ቤተክርስቲያን የነበረውን ችግር ታውቃላችሁ። በጣም ያወቁት ስለ ምን መብላት ምን ችግር አለው ምናምን ምናምን ነገር ስለ አንድ እንትን ሰማሁና ሮብና ዓርብ እኔ ገብቶኝ አያውቅም። በጣም ደስ አለኝ። Like ሮብና ዓርብ ለካ ማይበላው ለካ ጌታ እየታሰበ ነው። እና ምን አለ አልኩኝ። እኔ ራሴ ያሰብኩትን ነው የምነግራችሁ። እንደዛ አደርጋለሁ ወይም ሰው ያድርግ ብዬ አላሰብም። ሮብና ዓርብ ብንጾምስ ምን ችግር አለው እያሰብኩኝ፣ ምን ችግር አለው እንዴ? ምን chicken ምናምን ነው የሚቀረው። ከዛ በኋላ አታክልት ምናምን በሳምንት ሁለቴ እንደውም አሪፍ ነው። ሰዎችን ወደ እግዚአብሔር ነገር የሚመልስ ከሆነ፣ ያ የሚያሰናክል ከሆነ እሱ እያለ እኔ በጌታ ነኝ እባክህ አንተ ምናምን ብለን ስጋ ከምንበላ ወንድሜም በቃ ውይ ዛሬ ጾም ነው እንዴ ስሙ ይባረክ ይሄንን ነው የምንበላው አብረን ምናምን ብለን ሰላጣውን ብንበላ ምን ችግር አለው ብዬ አሰብኩኝና exactly ቆሮንቶስ ቤተክርስቲያን ውስጥ የነበረው ችግር እሱ ነበረ። እውቀት ስለነበራቸው ሲያደርጉ የነበረው ነገር ምንድን ነው? ወንድሙ ግድ የለውም ግን ያ ቃል እውነት ነው። የሚበላ አይጠቅምም፣ በላም አልበላም ምንም ሆነ ምንም አይጠቅምም።
ስለዚህ ወንድም ከሚሰናከል፣ ሕሊናውን ከምታቆሽሸው፣ ከአንተ ጋር ህብረት እንዳይኖረው ከምታደርገው ምን አለ ባትበላ ምን ትሆናለህ? አንዳንዴ የምናውቀው እውቀት ራሳችንን ከሌሎች ከፍ የሚያደርገን አድርገን ካሰብን dangerous ነው። እሱ wrong እውቀት አይደለም፣ ግን ትክክለኛ እውቀት ግን ትክክለኛው ቦታ ላይ apply አለማድረጋችን፣ ትክክለኛውን ነገር አለመጠቀማችን፣ ላወቅነው እውቀት ትክክለኛ response አለመስጠታችን ከኃላፊነት አያጎለንም። ኃላፊነት አለብን። ያ ወንድሜ ቢሰናከል ተጠያቂ ነኝ። አሜን። ለዚህ እውቀት አያድነኝም። እዛ ጋር ምን ችግር አለ የሚያስብለው እውቀት አያስመልጠኝም። የሚያስመልጠኝ ወንድሜ ቢጎዳ ምን ይጠቅመኛል? እኔ ያ እውቀት ባውቀው ባላውቀው፣ ጥሩ ነገር ቢሆንልኝ ባይሆንልኝ፣ ወንድም የሚያክል ትልቅ የሚያክል ነገር በእኔ እውቀት ችግር ውስጥ ቢገባ፣ የምናውቃቸው እውቀቶች ናቸው ብዙ ህብረትን እያበላሻሉ አይደል እንዴ? ስለ ሰው ያወቅናቸው ነገሮች፣ ስለ አንዳንድ ነገር ያወቅናቸው እውቀቶች ለያይቶናል። አንድ ያደረገን እውቀት በጣም rare ነው፣ ትንሽ ነው። ግን ሰው እግዚአብሔርን ካወቀ ግን አንድ ያደርገናል። ክብር ለኢየሱስ ይሁን። ሁላችንም ያንን የምንፈልግ ከሆነ፣ እግዚአብሔርን ለማወቅ የምንፈልግ ከሆነ አንድ ያደርገናል። ክብር ለኢየሱስ ይሁን። እነዚህ ሰዎች ግን እንደዛ አይደለም ያደረጉት። ያደረጉት ነገር ምንድን ነው? በሙሴ እንደተጻፈ ትክክለኛ ግን motive ኣቸው ግን wrong የሆነ ነገር አለ። ስለዚህ ምን አይነት እውቀት ነው የሚያስፈልገን ለሚለው ቅድም እንዳልነው የዘላለም ሕይወት የሆነውን እውቀት፣ ዘላለማዊ የሆነውን እውቀት፣ በዚህ ምድር ላይ የማይቀረውን እውቀት፣ እሱም ኢየሱስን ክርስቶስ ማወቅ። ክብር ለኢየሱስ ይሁን። ብዙ ጊዜ ጌታን እወቅ ብለን የምንናገረው አዲስ ጌታን የማያውቅ ሰው ነው። ግን እኛ really እናውቀዋለን ወይ? ምክንያቱም ማወቃችን ህይወታችን ላይ የሚገልጠው ነገር አለ። ክብር ለኢየሱስ ይሁን። ሌላ ሰዎች እዚሁ ማን ነው ሉቃስ 23 ላይ ያሉ ሌሎች ሰዎች፣ ሁለት አይነት ሰዎች አሉ። ባለማወቃቸው የተባሉ አሉ፣ ደግሞ የሚያውቁት ይላል። እሱን ሄደን እናንብበው። እሱን አንብበን ወደ መጨረሻው ሀሳብ እመጣለሁ። ክብር ለኢየሱስ ይሁን። እዛው ሉቃስ 23 ላይ እንዴት ሌላ አንድ የማይተገበር ደግሞ እውቀት አለ። እያወቅን ግን ምንም የማንሰራበት እውቀት አለ። ዛሬ በኢየሱስ ክርስቶስ ስም አብ ያልተከለው ተክል ሁሉ ይነቀል። አሜን። ይህንና አንድ ሶስት ጥቅስ አንብበን ከዛ በኋላ ይህን ነገር እንዴት ነው በህይወቴ apply የማደርገው? እንዴት ነው ከዚህ ነገር? አዎ እውነት ነው እናስባለን። ሰው ከማሰብም ደግሞ መቼም አይቆምም። Passive ሆነን መኖር አንችልም። Passive ከሆንን trust me, like ጠላትም ነው የሚጠቀምብን። ወይ በቃ እኔ ምንም አላስብም ምናምን ምናምን ብለን ገዳም እኮ መግባት ምናምን እኮ ሰው idea ው የመጣለት ሌላ ሀሳብ እንዳይመጣበት፣ አይቼ እንዳይመጣብኝ፣ ሰምቼ እንዳይመጣብኝ፣ እንትን ብዬ በቃ እንዳይመጣብኝ፣ በተለያየ ሁኔታ ተናግሬ ሌላ ነገር እንዳላመጣ፣ ራቅ ያለ ሰው የሌለበት ከሰው ጋር የማይገናኝ ቦታ ላይ እዛ ቦታ ላይ ሆኜ ሰላም ይሆናል ብሎ ነው የሚያስበው። ግን the thing is ሀሳቢውን ማንነቱን ይዞ ነው የሄደው። እዚህ ጥሎት ቢሄድ አሪፍ ነበረ። እኔ አልፈልግም ምናምን ብሎ እንትን ተሸክሞት ይዞት ከሄደ በ surgery ያወጣለት አይምሮ ድብን ነው የሚለው። እግዚአብሔር እንዲኖር ነው የፈቀደው። ክብር ለኢየሱስ ይሁን። ግን እንዴት ነው መጠቀም ያለብን? እንዴት ነው እግዚአብሔር እንዲሆን የፈለገ የሚለው እናያለን። እዛው 23 ላይ ቁጥር 49 ላይ ሄደን እናንብበው። ምን ይላል 49 ላይ? የሚያውቁት ግን ሁሉ ከገሊላ የተከተሉት ሴቶች እያዩ በሩቅ ምን ነበረ? በሩቅ ቆሞ ነበረ። ምን የሚሉት? የሚያውቁት። አንዳንዴ እያወቅን የማንጠቀመው እውቀት እውቀት አይደለም፣ ወይም ደግሞ አይጠቅመንም። ስለ ጌታ እነዚህ ሰዎች ያውቃሉ። የሚገርመው ነገር ከላይ ጋር ከፍላችሁ ስትሄዱ እነዚህ መጀመሪያ የሚያደርጉትን አያውቁምና ተብሎላቸው ጌታ ኢየሱስ ክርስቶስ የማለደላቸው ሰዎች ምን እንደሆነባቸው ታውቃላችሁ? በእውነት ይሄ ጻድቅ እንደሆነ ምን አሉ ይላል? አወቁ። ይሄ ሰው በእውነት ጻድቅ እንደሆነ አወቁ ይላል። በመገረም በቃ ወዲያውኑ በመሞቱ ተደንቀው እግዚአብሔር መሰከረለት። ክብር ለኢየሱስ ይሁን።
እነዛ ሰዎች እንኳን የከሰሱ ሰዎች እንኳን አውቀው ነው የሄዱት። ከዛ ደረታቸውን እየደቁ ሄዱ ይላል መጽሐፍ ቅዱስ። የሚያውቁት ግን የገሊላ ሰዎች የነበሩ ግን ቆመው እያዩ ነበር፣ በሩቅ ሆነው። Really እውነት ኢየሱስ ክርስቶስን እንዴት እንዳላወቁት ብታዩ፣ ወደ በኋላ ሄዳችሁ ጌታ ኢየሱስ ክርስቶስ ከሞተ በኋላ በቃ ሞተ ስንጠብቀው የነበረው ምናምን ብለው ደግሞ በደንብ የሚያውቁ የሚመስሉ የነበሩ ሰዎች ደግሞ life real የሆነ challenge ሲመጣ የሚነሳም አልመሰላቸውም። እንደውም አንዳንዶቹ ወደ ምንድን ነው የሄዱት? ወደ ኤማዎስ። እውቀት አላቸው። በቃ ይነሳል ብለን ምናምን ተስፋ አድርገነው ነበር፣ እንዲህ ነበር፣ እንዲህ ነበር ብለው የሚሰብኩት የሚናገሩት ነገር አላቸው። ግን እየሄዱ የነበሩት ግን opposite ነው። እነዚህም ሰዎች ርቀው የነበሩት ቆመው የነበሩ ከእርሱ ጋርም አልነበሩም። They weren't even close። የምናውቀው እውቀት አለ። Environment impact የሚያደርገን አለ። ሰዎች እንትን የሚሉን አለ። ደግሞ observe አድርገን ከተለያየ ሁኔታ የምንማረው እውቀቶች አሉ። ጳውሎስ አለ ይህን ሁላ እንደ ጉድፍ እቆጥረዋለሁ ያስባለው ነገር ክርስቶስ በእኔ ሁኔታ ባለሁበት ሁኔታ እኔ አይሁዳዊ ነኝ፣ ከቢንያም ወገን ነኝ፣ የተገረዝኩኝ ነኝ፣ እንዲህ አይነት ሰው ነኝ፣ እንዲህ አይነት ሰው ነኝ ብሎ ስለሱ ያለው እውቀት 100% perfect የሚያስብለው አይነት እውቀት ኖሮት ይህንን ግን ስለ ክርስቶስ ምን እላለሁ አለ? እንደ ጉድፍ እቆጥረዋለሁ፣ እንደ ምናምንቴ እቆጥረዋለሁ። ለተገለጠልኝ እውነት ከስጋና ከደም ጋር አልተማከርኩም። አሁን እግዚአብሔር full እንዲሆንብን የሚፈልገው ነገር ምንድን ነው? ተለወጠ ሰው የምንለው ቀድሞ ከሚያውቀው፣ ቀድሞ ከኖረበት፣ ቀድሞ ከሚመላለስበት ህይወት completely ወጥቶ ክርስቶስን በህይወቱ ሲያነግስና አካሄዱና አቅጣጫው፣ አስተሳሰቡ፣ አመለካከቱ ሲቀየር ነው። እንደዛ ድሮ እንደማስበው ዛሬ የማስብ ከሆነ የማውቀው እውቀት still ዜሮ ነው ወይም አላቅም። ለዚህ ነው ዮሐንስ የተናገረው ኃጢአት የሚያደርግ ከእግዚአብሔር አይደለም፣ ቢያደርግ እግዚአብሔርን አላወቀውም ይላል። ለምንድን ነው እኛን ከኃጢአት የምንጠበቀው? እኛ ከኃጢአት እንድንጠበቅ የምንፈልገው አንደኛ ከሰው መራቅ ይመስለናል፣ ወይም ደግሞ እንትን ጥሩ ነው እግዚአብሔር ይመስገን፣ እግዚአብሔር ራቁ ሽሹ የሚለን ነገር መሸሽ አለብን፣ አምናለሁ በዛ። ግን እግዚአብሔርን ያለማወቅ እውቀት ነው ሰውን ጥፋት ውስጥ የሚከተው። ሲያውቅ ሰው ካየው እግዚአብሔርን፣ እውነቴን ነው የምላችሁ ሰው አይችልም። ክብር ለኢየሱስ ይሁን። ብዙ ጊዜ የምናገረው ቃል አለ። ኢሳያስ ምንድን ነው ያደረገው? በዙፋኑ 6 ላይ መጣና በዙፋኑ ፊት አየና ወየው አለ። እኔ አንደበት የረከሰብኝ ሰው አንደበታቸው በረከሳቸው መካከል የምኖር ነኝ አለ። ስለ እግዚአብሔር ያውቃል፣ በደንብ ያውቃል፣ እውቀት አለው። ግን አልለየውም ነበረ። አንደበቱ እንዲቀደስ አልለየውም ነበረ። ከሚኖርበትንም environment አልቀየረውም ነበር። ግን እግዚአብሔርን ካወቀው ካየው በኋላ ግን he changed። ክብር ለኢየሱስ ይሁን። ዛሬ ወደዛ ውስጥ ነው መግባት ያለብን። ህይወታችንን ፍጹም ሊቀይረው ወደሚችለው እውቀት፣ እግዚአብሔርን ወደ ማወቅ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና እውቀታችን ሳይሆን ወደ ታሰበልን የሚያደርሰን በጊዜው ፈቃዱን መረዳታችን ነው። ይሄ biggest picture፣ ትልቁ picture ምንድነው? ፈቃዱን ካወቅን በፈቃዱ ውስጥ ደግሞ የእግዚአብሔር እውቀት አለ። ክብር ለኢየሱስ ይሁን። እሱን አንድ ተሰሎንቄ ማነው ቆላሲያስ 1ን አንብበን ከዛ በኋላ ይህንን practically የሆነ ነገር እግዚአብሔር ይረዳናል፣ እንተገብረዋለን። ክብር ለኢየሱስ ይሁን። ስድስት አምስት ሰው volunteer እፈልጋለሁ። ግን እዚህ ጋር ያው ኳስ እንጫወታለን ብያችኋለሁ። ቆላሲያስ 1። እግዚአብሔር ይባረክ። አሜን። ስለ በጎ ፈቃዱ መፈለግንም ማድረግንም በእኛ ይሰራል። ክብር ለኢየሱስ ይሁን። ፍላጎትን ይጨምራል እግዚአብሔር፣ ደግሞ ማድረግም የሚችል አምላክ ነው። ቅድም እንዳልኩት ማለት ነው። በዚህ ሁሉ ግን በወደደን በእርሱ እንበልጣለን ካለ መጽሐፍ ቅዱስ እንበልጣለን ነው። ግን ካልበለጥኩኝ የሚሸነፍ አይነት ከመሰለኝ የእግዚአብሔር ቃል አይሻርም፣ እውነት ነው። ዛሬም አሸናፊ ነኝ። እሱን እውቀት ነው የሙጥኝ ማለት ያለብኝ። ክብር ለኢየሱስ። ለምን ሲባል በጌታ ተወድጃለሁ። አሜን። በእኔ ቢሆን ችግር ነበር እንደ ጴጥሮስ፣ ግን በወደደኝ በእርሱ ከአሸናፊዎች ሁሉ እንበልጣለን። ክብር ለኢየሱስ ይሁን። ቆላሲያስ እናንተ ከ1 እስከ 14 ያለውን አንብቡ፣ ግን ከ9 እስከ 14 ያለውን አነበዋለሁ። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ የፈቃዱ ምን መንፈሳዊ ጥበብን አእምሮ ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር ምን እውቀት እያደጋችሁ ከደስታ ጋር በሁሉ መጽናናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብ እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱም የኃጢአትን ስርየትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ክብር ለኢየሱስ ይሁን። የእግዚአብሔር እውቀት ጳውሎስ እዚች ጋር እያላቸው ያለው ምጸልየው አለ የእግዚአብሔርን ፈቃዱን እውቀት እንድታውቁ። ክብር ለኢየሱስ ይሁን። ያ ነው ፍሬ የሚያፈራላችሁ፣ ያ ነው ህይወትን ትክክለኛው ነገር የሚያመጣላችሁ፣ ያ ነው ፈውስን የሚያመጣላችሁ፣ ያ ነው እግዚአብሔር ወዳለላችሁ በረከት የሚያስገባችሁ። ተስፋችሁ እሱ ነው። ክብር ለኢየሱስ ይሁን። ሌላ አይደለም። እግዚአብሔር አምላክ ይባረክ። ሌላ ቦታ ላይ ልንፈልገው እንችላለን። ስለዚህ ነገር በቃ ችግሬ ምንድን ነው ብለን የምንጨናነቅ ካለን ዛሬ እነግራችኋለሁ። የእግዚአብሔርን የፈቃዱ እውቀት በህይወታችን ላይ ይምጣ። አሜን። ክብር ለኢየሱስ ይሁን። የት እንደምንሄድ ካወቅን የፈለገ ትራፊክ ይዘጋጋ እንጂ ሁለት አይነት ድሮ ምን ነበረ? Map ነበረ፣ ካርታ ነበረ። አሁን ደግሞ ምንድን ነው ያለው? GPS። ጌታ ይባረክ። GPS ደግሞ እንትንም አለው፣ ድምፅ አለው፣ ስዕል ብቻ አይደለም። ሃሌሉያ። ድሮ ቃሉ ብቻ ነበረ map። አሁን ግን ጌታን ካገኘን በኋላ ምን አለ? ድምፅ አለ። Turn right ምናምን ነገር የሚል፣ you are arrived። አንዳንዴ ይሳሳታል እንጂ መሀል ሜዳ ላይ arrived ይላል። ጌታ ይገስጽ። እዚህ አይደለም የሄደው። መንፈስ ቅዱስ ግን እንደዛ አይደለም። ክብር ለኢየሱስ ይሁን። ይመራል። አሜን። Turn left፣ ተመለስ። ክብር ለኢየሱስ ይሁን። ተሳስተሃል፣ reroute ይላል። አንዳንዴ ንስሐ ግባ እንኳን ሲለን እንኳን እኛ ምን ነው እንቀጥላለን። ከዛ አሁንም ድጋሚ ሌላ ቦታ ጠብቆ ኧረ reroute፣ ኧረ ተመለስ። ከዛ በኋላ የ destiny ያችንን ጊዜ በ15 ደቂቃ የነበረው በ30 ደቂቃ እያለ እየጨመረ አንደርስም እንዴ? በእስራኤል ታሪክ ላይ እንደዛ ነው የሆነው። የመንፈስ ቅዱስ GPS በእኛ ውስጥ አለ። አሜን። የፈቃዱን እውቀት የሚያሳውቅ መንፈስ ቅዱስ አለ። ኢየሱስ ክርስቶስ ደቀ መዛሙርት የሆነ time ላይ አዘኑ ልትሄድ ነው ምናምን እና ጌታ ድጋሚ እንኳን መስበክ አልቻለም። በቃ መሸከም እንደማይችሉ አሁን አንዳንድ ጊዜ ታውቃላችሁ ሰዎች የፈለገ የእግዚአብሔር ቃል ቢሰብኩ ሀዘን ውስጥ ካሉ ስሜታቸው በዛ ካለ ምንም አይነት ነገር ብትነግሯቸው አይሰማቸውም። አሁን ልባችሁ ስለከበደ ብነግራችሁም አይጠቅማችሁም ግን አለና የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የነገርኳችሁንም ያሳስባችኋል፣ ያሳውቃችኋል። ስለ መንፈስ ቅዱስ እስቲ ጌታን ክብር እንስጠው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። የእውነት መንፈስ አያስትም። ክብር ለኢየሱስ ይሁን። ይሄ ግርግር በበዛበት ዓለም፣ ትርምስምስ ባለ ዓለም መንፈስ ቅዱስ አለን። አባት ሆይ እኔ አላቅም ይሄን ነገር። አሜን። ምንድን ነው የሚያስፈልገን? ከመንፈስ ቅዱስ ጋር ጥሩ life ለመኖር ሰው ልጅ simple የሆነ ነው። ጌታ ደግሞ ያለው አንደኛ መታዘዝ ነው። ሁለተኛ ደግሞ humble enough ነን ወይ? I know ካለ ሰው ከባድ ነው። በቃ ምንም ምንም የሚጨመር ነገር የለም። እኛ ደግሞ አሜሪካ ደግሞ አንደኛ ስንመጣ ያወቅነው ምንድን ነው? I know, I know፣ እኔም አውቃለሁ I know ነበር። ምን I know, I know, I mean even እንኳን ባናውቀው እኮ ነው ለምዶብን I know። ቶሎ ብለን ጠዋት ስንወጣ we know what to do። ከሰዎች ጋር ስንገናኝ we know። መንፈስ ቅዱስ እንዴት ብሎ ይርዳ? ቢነግረንም አንታዘዝም። ስለዚህ የእግዚአብሔርን የፈቃዱን እውቀት እንዲሞላባችሁ። የሚገርመው ጳውሎስ ስለ እነዚህ ሰዎች መጀመሪያ ላይ ያለው ነገር ብትናገሩ ትገረማላችሁ። በጣም ስለ እናንተ ያለው ነገር የሚገርም ነገር ነው ብሎ ድንቅ የሆነ ነገር ነግሯቸው ምናምን፣ ግን አሁንም አላቋረጥኩም፣ የእግዚአብሔርን የፈቃዱን እውቀት እንዲሞላባችሁ፣ እንዲሆንባችሁ፣ እንድታውቁ፣ GPS ኣችሁን እንድትይዙ። ጌታ ይባረክ። ድሮ በፊደል ነበር፣ በቃ ጽፈን በዚህኛው ትወጣለህ፣ በዚህ ትገባለህ ምናምን፣ ግራ ነው የሚያጋባው። ወደ ኢትዮጵያ ደግሞ ከሄዳችሁ ደግሞ ከበድ ያለ ነው።
ያቺ ዛፏ ጋር እንትን ምናምን ብለህ ከዛ በኋላ የእንትና የሸምሱ ሱቅ አለ እንደሱ ጋር ጥፍ እንዳልክ ምናምን ነገር ተብለን ነው የሚነገረን። ግራ ገብቶን በቃ ቀኑ ሙሉ። አሁንማ ብትሄዱማ እስከነጭራሹ ጌታ ይረዳናል እዛ ብቻ እንጂ ምንም እልፍ ስል በሆነ መንገድ ላይ ያ እኮ ትምህርት ቤት ነው አለችኝ mother አልኩኝ ማለት ነው። ዓለማችን the more complicated የሆነበት ዘመን ላይ ነው እየገባን ያለ ነው። The only እውቀት ማወቅ የሚገባንን ማወቅ አለብን። ክብር ለኢየሱስ ይሁን። ማንም በትምህርት ነፋስ እንደዚህ እንደዚህ እንዳይላችሁ፣ በቃ እግዚአብሔር ያለንን እውቀት እንድናውቅ እግዚአብሔር ይርዳን። ዛሬ መጣል ያለብንን መጣል። አሜን። አሁን ስለ ጤንነታችን እንኳን ያለን እውቀት ምናምን ይህ እግዚአብሔር ፈቃድ ነው ብለን እናስባለን። No፣ በሰማይ እንደዛ ካለ ያ መቀበል አለብን። በሰማይ ቤት ህመም ካለ እንቀበላለን፣ ችግር የለም። ግን በዛ ህመም የለም፣ በዛ ጥል የለም፣ በዛ መለያየት የለም። ኢየሱስ ለዘላለም ጌታ ነው። በዛ ያለውን የምናውቀው እግዚአብሔር ፈቃድን ማወቅ ነው። ስናውቅ clearly heaven ለእኛ ግልጽ ነች። ጌታ ኢየሱስ ጌታ ነው። የእግዚአብሔር መንግስት መጥታለችና ንስሐ ግቡ ማለት ምን ማለት ነው? Change the way you think። ምንም simple ነው። በቃ ድሮ የምታስበው ከሆነ አሁን ቀይረው። ድሮ የምታወራው ከሆነ አሁን ቀይረው። Of course የምናደርገውን የሚቀይርልን የምናስበው ነገር ነው አይደለ? ስለዚህ ዛሬ እግዚአብሔር በመንፈስ ቅዱስ ራስን መግዛት መንፈስ ይጨምርብን። ይህ መንፈስ ስለተሰጠን ጌታ ይባረክ። ኢየሱስ ጌታ ነው። አምስት ሰው ይመጣና ይህንን demonstrate አድርገን ከዛ በኋላ እንጨርሳለን። እግዚአብሔር አምላክ ይባረክ። አሁን ኳስ time ተጀምሯል። አምስት ሰው ፈልጋለሁ። ክብር ለኢየሱስ ይሁን። ቶሎ ብሎ ቶሎ ብሎ። Yeah, you can come, four of you. Yeah, አንድ ሰው ግን እፈልጋለሁ። አንድ ሴት እፈልጋለሁ። Emotion የሚሆን። You can come up here. ኳስ ተጫዋቾች አግኝተናል። ስሙ ይባረክ። እናንተ ደግሞ ያው እንግዲህ መከታተል ነው፣ ምንም ችግር የለውም። ክብር ለኢየሱስ። ኳስ ደግሞ አሪፍ ነው። ይሄኛው ኳስ ምን አይነት ኳስ ነው? ለካ እኛ ሀገር አንጫወተውም። Thank you. እሺ ቻቺ, you can be on this side. Thank you for helping. You can be over there and you're here and you're there, fine. የሺ መካከል ላይ ትሆኝልኛለሽ። ኢየሱስ ጌታ ነው። Football የሚባለው እንትን አለው። ይሄ እንደ እግር ኳስ ሁሉም ተደባልቆ የሚጫወቱ አይደለም። ብሬ ስለሚያውቅ ችግር የለውም። ለሌሎቻችሁ ላብራራላችሁ። Defensive team የሚባል አለው። Defensive line የሚባል አለው። ይሄ ተከላካይ አለው፣ አጥቂ አለው። አንድ ላይ አይደለም የሚገቡት። መጀመሪያ ማን አሁን defense ኡ ከገባ ከዛ በኋላ defense ኡ እንደምንም ብሎ ያንን point አስቆጥሮ ለእንትኖች መመለስ አለበት። Offense ኦች፣ ይሄ ደግሞ አጥቂዎች ይገባሉ እየተቀያየሩ እንጂ ሁሉም አይገባም። ግልጽ ነው፣ ግልጽ ነው አይደለ? Okay፣ ላብራራ ማን ማን እንደሆኑ። You're gonna be like body, you're gonna be mind, emotion, and you're gonna be will, and you're gonna be spirit. Good. ኢየሱስ ለዘላለም ጌታ ነው። ግልጽ ነው አይደለ? አሁን ነፍስ ማን ነው? ስጋ፣ ሶስቱ ምንድን ናቸው? ነፍስ ውስጥ ደግሞ ስንት ነገር አለ? ምን ምንድን ነው ያለው? ፈቃድ፣ ስሜት። እሱ ደግሞ ማን ነው? መንፈስ ነው። ክብር ለኢየሱስ ይሁን። አሁን እንዳለ ሰው ነው እንዳለ እዚህ ጋር ያለው። ክብር ለኢየሱስ። አንድ ሰው ነው፣ ብዙ ሰው አይደለም። አሁን እንዳንድ ሰው አስቧቸው እና ይሄ ደግሞ ሀሳብ ነው። ኳስ እንዳታስበው፣ ሀሳብ ነው። እርሱት። እሺ፣ ይሄ ሰው ሀሳብ ነው እና የሚደረገው ምንድን ነው? ይሄኛውን ሀሳብ በዚህ በኩል ሁል ጊዜ የስጋ ሀሳብ ከየት ነው የሚመጣው? Okay፣ በዚህ በኩል ያለው team፣ በስጋ በኩል ያለውን team ልንገራችሁ። ዓለም አለ፣ ሰይጣን አለ፣ ስጋ አለ፣ እንትን አለ። እንዘርዝራቸው፣ detail እንግባና የስጋም ስራ ምንድን ነው ይላል? የተገለጠ ነው። እርሱም ምንድን ነው? ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ ምቀኝነት፣ ክፋት፣ ተንኮል ምናምን እነሱ ናቸው አይደለ? በዚህ በኩል የመንፈስ ፍሬስ ምንድን ነው? እሺ፣ ራስን መግዛት። የሆነ ሀሳብ ይመጣል።
I'm just gonna give it to you. Try to give him. Okay. ከዛ emotion ስጣት፣ ለሷ ስጣት። Emotion ደግሞ እንደዚህ አይደለም የሚለው እና quarterback ማለት ነው፣ መካከል ላይ ያለው ማለት ነው። እና ይጨናነቃል ቶሎ ብሎ ምናምን ለማለት ስጠው ምናምን። እዚች ጋር የሚከለክለው ሀሳብ አለ። አሁን ለምሳሌ ምን እንደመጣ ልንገራችሁ። እዚች ጋር የመጣው በሰው ላይ ተቆጥተን ነው። ቁጣ መጣ፣ አናደደን። የሆነ ሰውዬ ሲናደድ ሀሳብ መጣ። ይህ ሰውዬ ምናምን ብሎ ለአይምሮ ሰጠው። በአይምሮ ላይ መጣ ማለት ነው። አይምሮ ይግበር። ከዛ ስሜት ላይ ሲመጣ ደግሞ እንደው ባቃጥለው ቢናደድ ምናምን ብሎ ነው የሚናደደው እዚህ መካከል ላይ ማለት ነው። ብዙ emotional ኃጢአት ሀሳብ ተጸንሶ ምንድን ነው የሚሆነው? ወደ ሞት ነው የሚመራው። እና ሞት የሚባለው ነገር execute የምናደርገው ነገር ነው አይደለ? ወይም ደግሞ apply የምናደርገው ነገር ነው። እና emotion እንትን ይላል። እስከዛ ድረስ ይሄ ሰውዬ ትክክለኛ እውቀት ከሌለው፣ መካከል ላይ ያለው ሰውዬ፣ ይሄኛው ሰውዬ ትክክለኛ እውቀት ከሌለው ተው፣ ቁጣ ለኃጢአት ለሰይጣን ምን ይሰጧል? እንትን ይሰጠዋል፣ እድል ፈንታ ይሰጠዋል። ተቆጡ ተብሏል፣ ግን እድል ፈንታ አትስጡት ተብሏል። እና እሺ አይዞሽ አንቺ ስም እና እሷ ይዘው ቆይ ለወርውረው ማጋ ላቀብለው ለፈቃድ ለእሱ ልታቀብለው ነው የምትፈልገው። The same time ደግሞ የምታውቀው ህግ አለ፣ መቆጣት ኃጢአት ነው። ኧረ እንዲህ እያለች በቃ እየታገለች ምናምን ነገር እንደምንም ብላ ወይም እንትን ትለዋለች፣ ብቻ እንደምንም ብላ ትሸነፍና ተቆጥታ አንድ ቀን ይፈጃል፣ ሁለት ቀን እንዲህ እንዲህ እያለች ወይኔ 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 ያ ሰውዬ ወይኔ ይቺ ሴትዮ እያለች ቀጥል እያለች ለረጅም ጊዜ ትይዟለች። ከዛ በኋላ ምን ይሆናል? ሰይጣን እድል ፈንታ ያገኛል። እድል ፈንታ ሲያገኝ እሱ እንትን ነው፣ ፈቃድ ነው። Already ቁጣ የሆነ ነገር ድርጊትን አምጥቷል። ከዛ እዚህ ደግሞ እዚች ጋር ቻቺ አለ። ቻቺ ደግሞ ምንድነው? መንፈስ ነው። አረ አረ ተው፣ እግዚአብሔር መንፈስ ይወቅሳል። ተው፣ ትዕግስት የሚባል ነገር አለ፣ ታገስ። ለማቀበል ይሞክራል። ተመልሶ ይሄዳል። ስሜት ላይ አሁንም ከዛ ያለው pressure ይሄን ያህል እንደዚህ እያለ ይቆያል። እና እንደ ምንም ሳይሰማ ሲቀር still ስሜት ላይ ይሆናል። Still ድጋሚ ተመልሶ ወጥቶ ወደ ለሱ ስጠው። ከዛ ተመልሶ ወጥቶ እዚች ጋር ሌላ ችግር ይፈጥራል። ትናደድና ወይ ይናደድና ወይ የሆነ ነገር ወርውራ ወይም የሆነ ነገር ተናዳ ምን ብላ ወይም ብሎ፣ ሴት ብቻ አይደለም የሚናደደው፣ እና ችግር ይፈጠራል እዚህ ጋር። ይሄ የዕለት ተዕለት ህይወታችን ነው። በጣም ብዙ ጊዜ ሞክረናል። በጣም ብዙ ጊዜ ይህንን ነገር ለመፈጸም ሞክረናል። አሁንም እዛች ጋር ሌላ ተቃዋሚ ኃይል አለ። እዚች ጋር ደግሞ side ደግሞ ሌላ በቃ ያሸነፋል። ቅድም በዚህ በወደደን በእርሱ ምን እንላለን? እንበልጣለን። በክርስቶስ በእርሱ ሆናችሁ ባለጠጎች ሆናችሁ ተሞልታችኋል። እዚች ጋር ደግሞ ሁኔታ የሚነግረኝ ነገር አለ። የለህም፣ አትችልም፣ እንትን አለ። ተቀብዬ entertain አድርጌው ለሱ እንደዚህ ሰጥቼው ድጋሚ አሁንም ህይወቴ ላይ እዚች ጋር ብዙ confusion ሊመጣ ይችላል። That's our daily life። ኢየሱስ ክርስቶስ negative ነገር ከሰዎች ዘንድ መጥቶበታል አልመጣበትም? በደንብ መጥቶበታል። ከማንም የበለጠ መጥቶበታል። አቁስለውታል፣ ጎድተውታል፣ ተፍቶበታል። እርቃኑን ነው ያለው። ብዙ ውርደት ሆኖበታል፣ ብዙ ነገር ሆኖበታል። ግን የሚያደርጉትን ይቅር በላቸው። He knew the will of God። ኢየሱስ ጌታ ነው። እና ይሄኛው የአጥቂው team ሁል ጊዜ ወደዚህ እየገፋ እየገፋ ይመጣል። እኛ ደግሞ ያለን እውቀት ደግሞ መረዳት ምንድነው? እችለዋለሁ እንደምንም ብዬ በቃ ላይ ራስ የሚባል ነገር አለ እዚህ ውስጥ ደግሞ፣ ነፍስ ውስጥ ደግሞ እኔ እችለዋለሁ ምናምን ብሎ ግን አንዳንድ ጊዜ ባይሳደብም ውስጡ ሙልጭ አድርጎ ሊሳደብ ይችላል። እኔ አፌን አልከፍትም ምናምን ብሎ safe የሆነ ነው የሚመስለው ሰው። እስካልተናገርኩት ድረስ እኔ ሰላም ነው ምናምን ነገር ብሎ ነው። ይሄኛው ክፍላችን ሁል ጊዜ በዛ ጦርነት ውስጥ አለ። ሁል ጊዜ ያቀብሏል። ሁል ጊዜ ለዲያብሎስ ምን አትስጡት፣ እድል ፈንታ አትስጡት የተባለ ነገር አለ። መዋጊያችን ደግሞ ሄዳችሁ እንትን ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሲናገር ደግሞ መዋጊያችን ምናዊ አይደለም፣ ስጋዊ አይደለም፣ ምሽግን ለማፍረስ ሄደን እናንብበው። Bear with me፣ ቶሎ እናውጣው። ሁለተኛ ቆሮንቶስ፣ ከዛ አንብበን ተጫዋቾቻችን እንዴት ማሸነፍ እንዳለብን የሐዋርያው ጳውሎስ የተናገረበት ክፍል አለ። I think አንደኛ ቆሮንቶስ 10 ነው መሰለኝ። መጀመሪያ 3 ላይ ያለውን እናንብበው። አንደኛ ማን ነው? ሁለተኛ ቆሮንቶስ 3፣ ያ እንዲህ ይላል። በጌታ ስም አነበዋለሁ። እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያ ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለም። ነገር ግን ሀሳባቸው ምን አለ? ደነዘዘ ይላል። ብሉይ ኪዳን ሲነበብ ሳይወሰድ እስከ ዛሬ እነዛ ሰዎች still በብሉይ ኪዳን የሚኖሩ still የዚህ ነገር ተጠቂዎች ናቸው። ያንን የሚያዩት ነገር የለም። ስለዚህ ሁል ጊዜ they think በራሳቸው ነገሮችን እንደሚያደርጉ፣ በህግ እንደዛ እንደሚያደርጉ ነው የሚያስቡት። እና ይህንን ነገር ጳውሎስ በዚሁ በቆሮንቶስ ላይ የተናገረው ነገር አለ። በእግዚአብሔር እውቀት ላይ የሚነሳ ከፍ ከፍ የሚል የሰውን ሐሳብ እናፈርስ ዘንድ፣ አለመታዘዝን ምን እንል ዘንድ፣ እንበቀል ዘንድ እንድንችል መታዘዝ የሚባለው ነገር አለ። እዚች ጋር ለሚመጣው ድምፅ respond እንድንመልስ ይፈልጋል። ስለዚህ ያሸነፈ ህይወት አለ። ክብር ለኢየሱስ ይሁን። Already victory የሆነ ተጫውቶ ሊያሸንፍ ነው አያሸንፍም ተብሎ የማይሰጋበት፣ lose ላደርግ ነው lose ላደርግ አይደለም ተብሎ የማይሰጋበት ህይወት አለ። ግን እሱን እንዴት ነው እዚች ጋር ማመጣው? ከ defensive ህይወት ሁል ጊዜ ማን ነው ከመከላከል ወደ አጥቂነት ምገባው እንዴት ነው? መጽሐፍ ቅዱስ ሲናገር አንደኛው ክፉን መቃወም እንድትችሉ ነው የሚለው እንጂ ክፉን መከላከል እንድትችሉ አይልም። አሜን። መጽሐፍ ቅዱስ የትም ቦታ ላይ እንድንከላከል አይደለም፣ እንድናጠቃ ነው። እኛ ግን ዘመናችንን እንዳትደርስ፣ ከቤቴ ላይ ውጣ በጌታ በኢየሱስ ስም፣ ከእንትኔ ላይ ውጣ፣ ከዚህ ላይ ውጣ ምናምን እያለን ነው ዘመናችንን ነው። ግን መታዘዛችን በተፈጸመ ጊዜ አለመታዘዝን ደግሞ ልንበቀል ዝግጁዎች ነን። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ማድረግ ያለብን? እዚህ ጋር አዲሱ ፍጥረት አለ። ክብር ለኢየሱስ ይሁን። አዲስ ህይወት አለ። የክርስቶስ ህይወት አለ። እዚህ ጋር ሰላም አለ። እዚህ ጋር እረፍት አለ። እዚህ ጋር ትህትና አለ። እዚህ ጋር የዋህነት አለ። ራስን መግዛት አለ። ሁሉ ነገር አለ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲል የመንፈስ ፍሬ ግን አለ እዚህ ጋር። እኛ ግን እያሰብን ያለነው የተለማመድነው ህይወት አለ። ሁል ጊዜ ዘመናችንን በቃ እንደምንም ብዬ እዋጋለሁ ብለን እንዋጋለን፣ ተሸንፈን እንመጣለን። የሚሸነፍ ህይወት የለንም። አንዳንዴ እዚች ጋር በሽታ ይፈጥራል፣ አንዳንዴ እዚህ ችግር ይፈጥራል፣ እዚች ጋር ድህነትን ይፈጥራል። እግዚአብሔር ግን በክርስቶስ ኢየሱስ ሁሉንም ዋጋ ተከፍሏል። ሁሉን ደግሞ አሸንፎ ደግሞ በአብ ቀኝ ተቀምጧል። ክብር ለኢየሱስ ይሁን። ስለዚህ አሁን የምናደርገው ነገር ምንድን ነው? ከኔ የሚጠበቀው፣ ከኛ የሚጠበቀው ምንድን ነው ሲባል ሁለት ነገር ነው። አንደኛ እንደማልችል 100% ማወቅ አለብኝ። አሜን። ጌታ ያለው ምንድን ነው? ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል። እግዚአብሔር ራስ የሚባል ነገር አለ፣ ሰልፍ የሚባል ነገር አለ፣ ህግ የሚባል ነገር አለ። እግዚአብሔር ከህግ ነፃ አውጥቶናል፣ ከኃጢአት ነፃ አውጥቶናል፣ ከራስ ነፃ አውጥቶናል፣ ከአሮጌው ማንነት ነፃ አውጥቶናል። በአሮጌው ማንነት ልንሰራ የምንፈልገው የእግዚአብሔርን ህይወት ነው። እንደሱ አይነት እውቀት ደግሞ ይገላል፣ ያጠፋል፣ ምንም አልጠቀመም። እግዚአብሔር የፈለገው ምንድን ነው? እግዚአብሔርን ማን እንደሆነ እናውቅ ዘንድ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ አሁን እያደረግን ያለነው ምንድን ነው? ዘመናችንን እንዲህ ነው እየተመላለስን ያለነው። እዚች ጋር ሁል ጊዜ ረብሻው፣ ችግሩ ሁል ጊዜ የእስራኤል ህይወት ላይ አሁንም ይሄዳሉ ይሄዳሉ።
እግዚአብሔር ሊፈትናቸው ሲፈልግ እነሱ ግን test ኡን ማለፍ አቅቷቸው ድጋሚ ሲያጉረመርሙ፣ አንዴ ደግሞ የራሳቸውን ነገር ሲያበጁ አምላክ ፈለጉ። ይገርማቸዋል። አምላክ በፊታችን የሚሄድልን አምላክ፣ ሰው ሳያስበው አምላክ ሊሰራ ይችላል። ከየት መጣላቸው ሲባል ሀሳብ በውስጣቸው ነበረ። ከየት ነው የመጣው የሀሳብ ደግሞ? በግብፅ የኖሩት አኗኗር። አምላክ የሚባል ነገር አለ፣ በፊታችን የሚሄድ የጥጃ ይሰራልን አሉ። ለራሳችን የምናቆማቸው ነገሮች አሉ። የትኛውም ከእግዚአብሔር እውቀት ውጭ የሚመጣው ማንኛውም ነገር የሞት መንገድ ነው። ትንሣኤን ግን የሚያመጣው ግን እንደተጻፈልን እንደ እግዚአብሔር ሀሳብ ስንኖር ነው። የእግዚአብሔርን የፈቃዱ ምክር የፈቃዱ እውቀት በሕይወታችን ሲመጣ ነው። ክብር ለኢየሱስ ሲሆን፣ ስለዚህ እዚች ጋር ትህትና ሲኖር፣ ለእግዚአብሔር ራሳችንን submit በመታዘዝ ውስጥ ስንኖር እግዚአብሔር የሚያደርገው ነገር ምንድን ነው? አሸናፊ ህይወት ነው። ክብር ለኢየሱስ ይሁን። ስለዚህ ከ defensive line ወደ offensive እንገባለን። ክብር ለኢየሱስ ይሁን። ታስታውሳላችሁ Big Daddy? I know አንዳንዶቻችሁ ላታስታውሱ ትችላላችሁ። እኔ አስታውሳለሁ። Big Daddy ን የሚያስታውሱ አለ? አቤት ጌታ ይባረክ። የተወሰኑ ሰዎች ያስታውሱታል። Big Daddy ማለት ሁሌ ያሸንፋል። ሁሌ ብቻ። Thank you guys, appreciate። አጨብጭቡላቸው። Big Daddy ን የማያውቀው አለ? አታውቁትም። እነዚህ ትንንሽ ናቸው። Big Daddy ring ውስጥ ውጪ ነው ብዙ ጊዜ የሚሆነው። ለምን እንደሚያደርጉትም እኔ እንጃ። ብዙ ጊዜ ውጭ ጋር ነው የሚቆመው። ይህ በቃ ከገባ ring ውስጥ ማንም ማንም ተሸንፎ አያውቅም። Big Daddy ይመጣል ጓ አድርጎ ምናምን ነገር መጣል ነው በቃ። ተሸንፎ አያውቅም Big Daddy። ልክ እንደ actor ነው፣ እንደ ብዙ actor ኦች አይሸነፍም። The only thing ማድረግ ያለበት Big Daddy ሁለት ሁለት ሆኖ ነው የሚገቡት። ሌላ ከገባ የእሱ ደግሞ ብዙ ጊዜ ከእሱ ጋር የሚያመጡት ደግሞ ሰው ደግሞ ቀጠን ቀጠን ያለ ነው። በጣም የሚያሳዝን ምስኪን ምስኪን ይዞ የሚደበደብ ምናምን ነገር፣ ወይኔ ምናምን ብሎ በቃ like እንደምንም ብሎ ring ውስጥ ምናምን እንደምንም ብሎ ብቻ ከነካው Big Daddy ን Big Daddy ገባ ማለት ያ ነው በቃ። ሰው ምንም እንትን የለም። ጌታ ይባረክ። ጌታ እንደ ደመና የከበቡን ምስክሮች አሉልን ይላል። ክብር ለኢየሱስ ይሁን። They know ጌታ ድል እንዳደረገ። እንደው ምስክር የሚነግሩ ምናምን ነገር በእምነታችን አንበሳ ዘግተናል። በእምነት እኮ ነው ያደረግነው። እኛ በራሳችን አይደለም እኮ፣ እንደኛ ሰው በቃ እንደናንተ ሰው ነን። ግን ያደረግነው አንድ ነገር ነው። ክብር ለኢየሱስ ይሁን። በእምነት፣ ሃሌሉያ፣ በእምነት ያንን እጅ ነካን። ሃሌሉያ። በእምነት የእግዚአብሔር ፈቃድ ሰዎች በልጁ እንዲያምኑ ነው። የእግዚአብሔር ፈቃድ ሰዎች ልጁን ያውቁ ዘንድ ነው። ማን እንደሆነ ያውቁ ዘንድ። ክብር ለኢየሱስ ይሁን። በሰላም የሚያኖረን፣ በደስታ የሚያኖረን፣ በጤንነት የሚያኖረን በክርስቶስ ኢየሱስ ያለውን ሐሳብ ስናውቅ ነው። ክብር ለኢየሱስ ይሁን። Yes፣ ብቁ ብሆንማ እዛው ያስተካክለኝ ነበረ ጌታ። ጎበዝ ብሆን በደንብ። እግዚአብሔር ደግሞ የፈለገው ደግሞ የዓለምን ጥበብ ያሳፍር ዘንድ እነዚህ ምን የሆኑትን አለ፣ ምናምንቴዎችን፣ ደካሞችን፣ እዚህ ግቡ የማይባሉትን አመጣና የዘላለም ጽድቁን፣ ክብሩን፣ ኃይሉን፣ ጽድቁን፣ ቅድስናውን ይገልጥ ዘንድ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ምናችን ነው ይላል? ጽድቃችን ነው፣ ደግሞ ቅድስናችን ነው፣ ደግሞ ቤዛችን ነው። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን ነህ። ሃሌሉያ። ስለዚህ ጸድቀሃል። በጽድቅ ውስጥ ያለውን በረከት ለዚህ ነው ሰውነታችሁን በመታዘዝ ይላል። አድርጉት አይደለም የሚለው። ይህንን ነገር በጣም አስተውሉ። የእግዚአብሔር ዕቃ ጦር አድርጋችሁ አቅርቡ። የምን? የጽድቅ አንደበት ካለ የጽድቅ ዕቃ ጦር አድርገህ dependent ሆነ ጌታን ጠብቅ። በጣም independent መሆን ነው የምንፈልገው በብዙ ነገራችን፣ በብዙ ነገር። ግን የእግዚአብሔር ዕቃ ጦር አድርጋችሁ አቅርቡ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ያደረገው አንበሳ መሆን ባለበት ቦታ ላይ አንበሳ ሆኗል። ግን ለአባቱ ፈቃድ ግን ምን ነበረ? እንደሚታረድ በግ። ሃሌሉያ። እንደሚታረድ በግ ሆነ። አይችልም? እነዛን እዛች ያሉትን ጭፍሮች ምናምን ነገር ልኮ ታታታታ ማድረግ አይችልም? ይችላል። ያውቃልም። እንደዛም አባቱም አውቃለሁ አለ እኮ። Like ጴጥሮስ መጥቶ የማልኮስን ጆሮ ሲቆርጥ እና እንትን ሲል እኔ አባቴ ላክልኝ ብለው እኮ ይልክልኛል እኮ፣ አንተ እኮ አታግዘኝም አለው። ኢየሱስ ጌታ ነው። የጴጥሮስን የመጨረሻው ሐሳብ ተናግሬ ጨርሳለሁ። ጴጥሮስ በጣም በጣም ነው የሚያጽናናኝ በህይወቴ። በጣም ጴጥሮስ ጥሩ ተከታይ ነው። የተወ ነገር ቢዝነሱን ነው የተወ፣ ምኑን ነው የተወ ለጌታ ብሎ። እንደሱ ጎበዝ ተከታይ የለም። ሁሉን ትቶ ነው የተከተለው ጌታን። ከዛ በኋላ ብዙ 2 ዓመት ከምናምን ሙሉ ተከትሎ መጥቶ መጥቶ ያደረገው ነገር ምንድን ነው? በቃ like ካሁን በኋላ ምንም እንደሌለ ያውቃል። ሲጀምር ራሱ እንኳን መታዘዙ የምታዩት ፒተር ውሃ ላይ ጣል ሲባል አረ ሌሊቱን ሙሉ የሚያውቅ እውቀት አለ እሱ። ከዛ ግን አንተ ካልክ ግን እንደ ቃል እጥላለሁ። ጌታ ይባረክ። ጴጥሮስ ያወቀው ነው ወይስ ኢየሱስ ያወቀው ነው የበለጠው? ኢየሱስ ያወቀው ነው። ጣል አለው። በቃ okay፣ በቃል እጥላለሁ አለ። እንደሌለ እርግጥ ነው በጳውሎስ አይምሮ፣ ማነው በጴጥሮስ አይምሮ የታወቀ ነው። ግን አንተ ካልክ ባዶ ውሃም ልጨልፍ እንጂ እጥለዋለሁ። እንደዛ ያመነ ሰው ነው። በሌለ ነገር ላይ እግዚአብሔርን አምኖ የሚያደርግ ነው። በጣም ጥሩ ክርስቲያን ነው። ጥሩ ተከታይ ነው። ጥሩ ደቀ መዝሙር ነው። በጣም የሚገርም። ጌታም በቃ ና አለው፣ ቀይርልሃለሁ አለው። አሁን አንተ ሰው ብቻ ማን ነው አሳ ብቻ አይደለም ዘመን የምታጣ፣ አሁን ደግሞ ሰዎችን አጥማጅ አረጋለሁ አለውና አንተ ትሆናለህ አላለውም። ምን እኔ አደርግሃለሁ። ጌታ ይባረክ። ጌታ ያደርጋል። ጌታ ያደርገናል። ጌታ ያደርገናል። ያልሆነውን የሌለው እንደሌለ አድርጎ የሚቆጠር እግዚአብሔር እሱ በእኛ ያደርጋል። ክብር ለኢየሱስ ይሁን። ስላልሆነው ነገር የለኝም የምንለውን ነገር አሁን እንርሳው። አሜን። እግዚአብሔር ያደርጋል። እግዚአብሔር ይችላል። ለዚህ ነው አብርሃምን የለኝም እኮ ምናምን አርጅቻለሁ no፣ ኢየሱስ ጌታ ነው። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ relax። ጊዜ እድሜ አይፈጅ፣ እንትን አልፏል አይል፣ ኧረ እንትን ነው ብሎ አይል። ለእግዚአብሔር ሁሉ ይቻላል። ስለዚህ ፒተር መጣና እንደውም ፒተር በጣም ጥሩ ክርስቲያን ከመሆኑ የተነሳ like more dependent በእግዚአብሔር ላይ የሆነ ሲመጣ መንፈስ ቅዱስን መስማት ጀመረ። አንተ የሕያው የእግዚአብሔር ልጅ ነህ ምናምን ብሎ መገለጥ ማምጣት ጀመረ። ይገርማል። እና ደግሞ ፒተር ደግሞ ድጋሚ ደግሞ በራሱ ማሰብ መመራት የጀመረ ሰውም ነበረ። ታዲያ ይሄ በጣም እኮ እኛን እኮ represent ያደርጋል እኮ ፒተር። በራሱ ማሰብ ደግሞ አንዳንዴ ላጥ ብሎ ደግሞ ወጣ ብሎ ደግሞ የሚተዳደርም ሰው ነበረ እና መጣና ሲያየው እንዴ ጌታ ልሞት ነው ምናምን እያለ የእግዚአብሔርን ፈቃድ ይነግረዋል። አስቡት፣ እንዲህ አይነት ክርስቲያን እንዴት እንደዚህ ያስባል? እግዚአብሔር የፈለገ ይሄ ጌታ የፈለገ ነገር ቢል እሞታለሁ ቢልስ አያምነውም ነበረ ምናምን ልንል እንችላለን። ግን ያኔ ተሸወደ። በቃ የነበረው ሀሳብ ምንድን ነው? No አለው። ገሰጸው፣ ዞር አደረገና እንዲህ አይነት ነገር አትበል፣ አንተ አትሞትም ምናምን ሂድ አለው። አንተ የሰውን እንጂ የእግዚአብሔርን አታውቅም። የሰው እውቀት አንዳንድ ጊዜ እልፍ ብሎ ያዕቆብ እንደነገረን እልፍ ብሎ ምድራዊ ይሆናል። ከምድራዊ የሚያልፍና አጋንንታዊ የሚሆንበት ጊዜ አለ። ሂድ አንተ ሰይጣን እስኪባል ድረስ ነው እንደዛ የተመለሰው። ከዛ ሄዶ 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 ደግሞ ፒተር ደግሞ እኔ ማንም ይካድግ በራሱ ያለው ጥንካሬ በቃ እየበዛበት ሲመጣበት ማንም ቢክድ እኔ አልክድም፣ በአንተ ላይ መታመኔ ብዙ ነው፣ አምንሃለሁ፣ በመከራም ቢሆን ማንም እንትን ቢለኝ ምናምን ነገር ቢል ሁሉም ሊክዱ ይችላሉ፣ እኔ ግን አልክድም ምናምን ነገር አለ። ጌታ ረጋ ብሎ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ምናምን ነገር no፣ በፍጹም አለ። በፍጹም ፒተር እኔ አላቅም ቢል ይችኛዋ ቀድሞ የመጣበት አንተ ታውቃለህ እኔ አላውቅም ማለቱ እዚች ጋር ቢመጣ ኖሮ ትህትና ቢኖር ኖሮ ፒተር አይክድም ነበረ። ጌታ ኃይል ይሆንለት ነበር። ከዛ እንደተባለውም ያው ጌታ ካለ አለ ነው። አሜን። ካደው ሶስት ጊዜ በገረድ ፊት በምናምን ፊት እንደዚህ ካደው። ከዛ ግን ፒተር ያደረገውን ነገር ነው እኛም ዛሬ በህይወታችን ማድረግ ያለብን። የአስቆሮቱ ይሁዳም ጌታ ኢየሱስ ክርስቶስን ግጥም አድርጎ አሳልፎ ሰጥቷል። የፒተር ግን ለየት የሚያደርገው ምንድን ነው? ይህ ወደ እግዚአብሔር ህይወት የሚመልስ ሁለት አይነት ጸጸት አለ። አንደኛው ወደ ገደል የሚከት ጸጸት አለ። ሁለተኛው ደግሞ ወደ እግዚአብሔር የሚመልስ ጸጸት አለ። እግዚአብሔር መንፈስ ቅዱስ እኛን ወቅሶ የሚያሳዝን፣ የሚያስፈራራ እንትን የሚል አይነት ምናምን ከሆነ ሰይጣን ነው፣ ጌታ ይገስጸው። መንፈስ ቅዱስ እኛን ለመመለስ ነው። ሁሌ የእግዚአብሔር ንብረት ለማድረግ ነው እኛን የሚመክረን፣ የሚገስጸን። ሲወቅሰን ፒተር ተወቀሰና ሄዶ አምርሮ አለቀሰ ይላል። እዛች ጋ ነው የአይምሮ አመለካከት ለውጥ የጀመረው በፒተር ህይወት ላይ። እንደዛም አምርሮ ያው አማራጭ ስላልነበረ ሄዷል። ግን ጌታ ኢየሱስ ክርስቶስ ተመልሶ ከትንሣኤ በኋላ ከመጣ በኋላ የዮና ልጅ ስምዖን ሆይ ትወደኛለህን አለው። እንደወድህ አንተ ታውቃለህ። ማን ያውቃል? አንተ ታውቃለህ። ክብር ለኢየሱስ ይሁን። አሁንም ደግሞ ጠየቀው፣ ኃላፊነት ሰጠው። ታውቃለህ፣ እንደምትወደኝ ካወቅ ኃላፊነት አለው። ጌታ ኢየሱስ ጌታ ነው። It comes with responsibility. Do you know? Yes, there is a responsibility. ደግሞ ጠየቀው፣ ትወደኛለህን? አዎ፣ እንድወድህ አንተ ታውቃለህ። I don't know. I don't know anymore. I don't know anymore. እንዴት ያስደስታል እግዚአብሔርን አላውቅም ብሎ በእግዚአብሔር ፊት መቀመጥ። ጌታ ኢየሱስ ጌታ ነው። ከዛ በኋላ ፒተር life ሙሉ ለሙሉ ነው የተቀየረው። ጴጥሮስ ከዛ በኋላ ሶስት ጊዜ የተናገራትን የካዳትን እንዳለ እግዚአብሔር አስመለሰው። በአፍ በአፍ ማለት ነው። በምድር ላይ የምንናገራቸው ነገሮች by the way በጣም powerful ናቸው። ስለዚህ we have to reverse them። እኔ ማልረባ ካለ የምረባ ብለህ ማለት አለብህ። ደካማው እኔ ብርቱ ነኝ ይበል። You know, like የምንላቸው ነገሮች they're powerful። እንትን እኔ እንዲህ ነኝ ካለን እንደ ሰው እንደሚያስበው እንደዛ ነው። ከዛ ውጭ መሆን አንችልም። ስለዚህ እንደ ክርስቶስ ካሰብን ደግሞ ያ ህይወት በእኛ ላይ ይገለጣል። እግዚአብሔር አምላክ ይባረክ። በዚህ ሁሉ ግን በወደደን ከአሸናፊዎች ሁሉ እንበልጣለን። ክብር ለኢየሱስ ይሁን። ሶስት ጊዜ የካደው ሰው በ3000 ምርኮ ነው እጥፍ አድርጎ እንትን ያደረገው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እግዚአብሔር እጥፍ የሚመልስ አምላክ ነው። በብዙ ሺህ እጥፍ የሚመልስ አምላክ ነው። በሶስት ሰው ፊት ነው የካደው። እሱ ግን ሶስት ሰው ከክህደት አውጥቷል። ሃሌሉያ። የመጀመሪያው ministry ው ነው እንደዛ የሆነው። ጌታ ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። ቆመን ጌታን እንባርከዋለን። ሃሌሉያ ሃሌሉያ። እስቲ ለእግዚአብሔር ክብር ስጡት፣ ስለኛ የሚያውቅ። ሃሌሉያ። ስለኛ።